የደስታ ተካፋይ ለመሆን በዚህ አዳራሽ ስለተገኛችሁ በጣም በጣም እጅግ በጣም ከልቤ ምስጋናዬን አቀርባለሁ። ሚዲያ ለሀገር እድገት ወሳኝ ሚና ይጫወታል። ነገር ግን ሚዲያ ለሀገርና ለሕዝብ አስተዋጽኦ ሊኖረው የሚችለው የተሟላና ተአማኒነት ያለው መረጃ መስጠት ሲችል ነው።
በጣም እናመሰግናለን።
መሰለ ሩብ ምዕተ ዓመት ሊሞላ 2 ዓመት የጎደለው የስራ ልምድ ነው ያለው፣ 23 ዓመት። ስለዚህ በእነዚህ 23 ዓመታት ውስጥ ከህትመት ሚዲያ እስከ ብሔራዊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜና አንባቢነት ድረስ በዘርፉ ምናልባትም የአንድ ወጣት እድሜን አሳልፈዋል። ስለዚህ በልምድ በተግባር የተፈተኑ እይታዎቹ የተበሳጨበትን፣ አንጀቱ ያረረበትን፣ የተቃጠለበትን፣ የተደሰተበትን፣ ያዘነበትና እንዲስተካከል የፈለገውን ነገር በሙሉ ጽፏል።
መሴ አንቺ ባትኖሪ ከጎኑ አይዞሽ ባትዩ በጣም መሴ እድለኛ ነህ። ይህችን የመሰለ እግዚአብሔር ሰጠህ። አይ ስራዬ ነው አይደለም ፉገራ። ፍቅራችሁን ያርገው የዛራና የቻንድራ። በድጋሚ እንኳን ደስ ያለ መሴ። የድካም ውጤት የዘራው ፍሬ፣ የድካም ውጤት የዘራው ፍሬ በእነ ኡስታዝ ባሉበት እነ ጋሽ ማሜ ጀግኖቹ ባሉበት እነ ጥበቡ በለጠ እነ ጋሽ ጌታቸው የድካም ውጤት የዘራው ፍሬ ይኸው ለዚህ በቃ ተመረቀ ዛሬ ገዳዬ። ይኸው ለዚህ በቃ ዳገት እየወጣ ወርዶ ቁልቁለት ካሜራውን ታጥቆ ለሀገር የሚዘምት፣ ዳገት እየወጣ ደግሞም ቁልቁለት ካሜራውን ታጥቆ ለሀገር የሚዘምት፣ ለሀቅ የሚሰዋ ለእውነት የሚሞት ወታደር ማለት ነው ጋዜጠኝነት። ገዳዬ ወታደር ማለት ነው ጋዜጠኝነት።
ሃርመኒ ሚዲያ 1፣ 2፣ 3።
ያ ሚዲያ ለሚዲያ ነው ብለን ነው።
በጣም እጅግ አድርገን እናመሰግናለን። ሃርመኒ ሚዲያን በደንብ አድርጋችሁ አመስግኑልን። ጨምሩና እዚህ ላይ ለተሳተፉት በአጠቃላይ በደንብ አድርጋችሁ አመስግኑልን። ሰልሱ ሶስተኛውን ለራሳችሁ አጨብጭቡ። አመሰግናለሁ።
Tenor saxophonist እና የክራር ተጫዋች ታምሩን፣ አርቲስት ታምሩን አመስግኑልኝ please። ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡር አቶ መሐመድ ኢድሪስ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር፣ ጥሪ የተደረገላችሁ እንግዳዎች፣ እንደዚሁም ደግሞ ምናልባት አሁን ለሰላት ለ5 ደቂቃ ስለወጡ ነው እንጂ ኡስታዝ አቡበከር አህመድም ጥሪያችን አክብራችሁ ቀድማችሁም ሆነ አሁንም የገባችሁ እንግዶቻችን እንኳን ደህና መጣችሁ። ስለመጣችሁን እናመሰግናለን። እግዚአብሔር ያክብርልን። የሚዲያ አመራር የተሰኘ መጽሐፍ አንጋፋው ጋዜጠኛ መሰለ ገብረሕይወት ከህትመት ጋዜጠኝነት እስከ ቴሌቪዥን ብሔራዊ ቴሌቪዥን ጣቢያ ዜና አንባቢነት ድረስ ረጅም ዓመት ዘለግ ያለ ዓመት ሰርቷል። ምናልባት ባለፈው የሰይፉ በኢቢኤስ ፕሮግራም ላይ በደንብ ከተከታተላችሁት የደሴው መሰለ ከየት ተነስቶ የት ደረሰ የሚለውን በደንብ የተረዳችሁ ይመስለኛል። የሚዲያ አመራር በጣም በጣም እጅግ በጣም ውሃ የሚያነሳ ሀሳብ፣ ብዙ ቁም ነገሮች የተገኙበት፣ ሚዲያ አመራር ይፈልጋል ላይ እርግጥ ነው። እውነተኛ አራተኛ የመንግስት አካል፣ እውነተኛ የህዝብ ልሳን፣ እውነተኛ የህዝብ ልብ ትርታ አዳማጭ እንዲሆን አመራር ይፈልጋል ብለን እናስብ ነበረ። ብዙ ጊዜ ለሻይ ለማኪያቶ ስንገናኝ ስለ ሚዲያ እናነሳለን፣ ስለ politics እናነሳለን፣ ስለ መንግስት ጉዳይ እናነሳለን። እንደ ጋዜጠኛ የምናነሳውን ሀሳብ ግን መሰለ ከማውራት ባለፈ፣ discuss አድርገን ከማለፍ ባለፈ ግን አንድ ቀን መጽሐፍ አደርጋለሁ ብሎ ያስብ ነበርና በውስጡ ይህን ነገር ሳይንሳዊ በሆነ መንገድ፣ በተለይ ደግሞ researched በሆነ መንገድ የሚዲያ አመራር ብሎ ሰራ። ብዙ ጊዜ social media ላይም ስንመለከት በሌላም መልኩ ቀጥታ ተፋላሚ ተሰዳቢውም የሚመሰገነው የሚሞካሸውም ጋዜጠኛው ነው። ግን አመራሩስ የሚል ጥያቄ ሁሌ ጥያቄ ውስጥ የሚቀመጥ ነገር ነበር። ስለሆነም ሚዲያው እንዲቃና አመራሩ ሊስተካከል ይገባል ብሎ አሰበ። የሚዲያ አመራር መጽሐፍ ከተጸነሰ ረጅም ጊዜ ነበር። ዛሬ የህትመት ብርሃን አይቶ ለምረቃ በቅቷል። በድጋሜ ጋዜጠኛ መሰለ ገብረሕይወት እንኳን ደስ አለህ። Congratulations። በጣም እናመሰግናለን። እዚህ ሀገር ላይ መጽሐፍ መጽሐፍ ከዛም በኋላ ህትመት ቤት ሄዶ ወረፋ አስይዞ ገንዘብ አሰባስቦ ማሳተም እጅግ በጣም ከባድ ነው። እናንተም መጽሐፉን ስትመርቁ መጽሐፉን ገዝታችሁ ለማበረታታት ስለመጣችሁ እናንተም ሚዲያው እንዲቃና ትልቅ አስተዋጽኦ ስላደረጋችሁ ራሳችሁን ደግሞ አመስግኑልኝ please። በምስጋና ብጀምር ደስ ይለኛል። ይሄን የምታዩትን ሆቴል ኢንተርኮንቲኔንታል ሆቴል በነፃ ፕሮግራማችን እንድናካሄድበት የሚዲያ አጋር ብለን ነው የምንወስደውና ኢንተርኮንቲኔንታል ሆቴልን እጅግ አድርገን አመስግኑልኝ please። ቢሲቲ Entertainment እና Event and Promotion እነዚህም ባነሮች ቆንጆ አድርጎ በነፃ በማሳተም ሚዲያዎች በተለይ ጋዜጠኞች እንዲህ አይነት ነገር ጽፎ ሲወጡ ሊበረታቱ ይገባል ብሎ ስፖንሰር ስላደረገ እናመሰግናለን። ከሚዲያ ጋር የማይጠፋው ደግሞ እጅግ በጣም በፈጣን ግስጋሴ ላይ በህብረት ሰርተን በህብረት እንደግ የሚለው ደግሞ ህብረት ባንክ ሌላኛው አጋራችንና ስፖንሰራችን ስለሆነ ህብረት ባንክን እጅግ አድርገን እናመሰግናለን። እዚህ ፊት ለፊታችን ጋር ራስ በረከት የሚባል ውጭ ሀገር ረጅም ጊዜ ተዘዋውሯል። 58 ኤግዚቢሽኖችንም አዘጋጅቷል። ዛሬ ምናልባት 59ኛ ሊሆን ይችላል። Live ነው የሚስለው። ሁነቶችን እያየ አእምሮ ውስጥ የሚከሰትለትን ነገር ፕሮግራም ተጀምሮ እስኪፈጸም ድረስ ይስላል። ራስ በረከት where are you man? እስቲ ባዶ ሸራህን አሳየኝ። ባዶ ሸራውን ህዝቡ ይልንና ከዛ እንዳያችሁት ነው፣ ባዶ ነው። ፕሮግራሙ ሊጠናቀቅ ሲል ምን አይነት ትንግርት እዚህ ላይ እንደሚቀመጥ እናያለን። የእሱን ጥበብም በኋላ ላይ እንመለከታለን። ራስ በረከትንም እጅግ አድርገን እናመሰግናለን። ቀደም ሲል ምርጥ የኢትዮጵያን ቅኝቶች ሲያሰማ የነበረ ተቀበል የባህል ቡድን ተቀበልን ታውቁታላችሁ መሰለኝ፣ ጌትሽ ማሞ ላይ የእሱ ባንድ ነው። እሱም እንደዚሁ እኔም የሚዲያ አጋር ነኝ፣ ሚዲያ ነው እኛን ወደ ፊት ለፊት የሚያወጣም ብሎ ተቀበል የባህል ቡድንን እጅግ አድርገን ነው የምናመሰግነው። Thank you very much። ፕሮግራማችን አጭር ነች፣ ትንሽ ሰዓት ወስደንባቸዋል። የዚህን የሚዲያ አመራር መጽሐፍ ደራሲን መሰለ ገብረሕይወትን ወደ መድረክ ልጋብዝና የእሱን ፍሬ ከናፍር እንስማ። መሴ ወደ መድረክ።
እሺ፣ እንደምን ዋላችሁ። ጊዜያችሁን ሰውታችሁ የደስታ ተካፋይ ለመሆን በዚህ አዳራሽ ስለተገኛችሁ በጣም በጣም እጅግ በጣም ከልቤ ምስጋናዬን አቀርባለሁ። ክቡር ሙሐመድ ድሪስ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር፣ ኡስታዝ አቡበከር አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባል፣ የተከበራችሁ የሚዲያ ተቋማት አመራሮች፣ የተከበራችሁ ጥሪ የተደረገላችሁ የመገናኛ ብዙኃን ባለሙያዎች በሙሉ፣ ጥሪ የተደረገላችሁ እንግዶች፣ ወዳጆቼ፣ አድናቂዎቼ ሁሉ ጊዜያችሁን ሰውታችሁ የደስታ ተካፋይ ለመሆን በዚያ አዳራሽ ስለተገኛችሁ በድጋሜ ክብር ይስጥልኝ። ሚዲያ ለሀገር እድገት ወሳኝ ሚና ይጫወታል። ነገር ግን ሚዲያ ለሀገርና ለሕዝብ አስተዋጽኦ ሊኖረው የሚችለው የተሟላና ተአማኒነት ያለው መረጃ መስጠት ሲችል ነው። የተሟላ ተአማኒ ጥልቀትና ብስለት ያለው ሚዲያ ለመፍጠር ደግሞ የአመራር ሚና የአንበሳውን ድርሻ ይወስዳል። በአሁኑ ጊዜ በማደግ ላይ ያሉ ሀገራት አንደኛው ችግሯቸው ያሏቸውን የመገናኛ ብዙኃን የሚመሩ ብቁ የስራ ኃላፊዎች ማጣት ነው። ለአንድ ሚዲያ ስኬታማነት ጥሩ የስራ አመራር ችሎታና የራሱ የሆነ የሙያ እውቀት ያለው አመራር የግድ ያስፈልጋል። ሚዲያ የእውቀትና የእውነት ምንጭ ነው። ሊመራ የሚገባውም በእውቀትና በእውነት ነው። በማደግ ላይ ባሉ ሀገራት ሚዲያዎች አብዛኛውን ጊዜ በየደረጃው ያሉ አመራሮች የሚዋቀሩት ሙያን፣ ልምድንና እውቀትን መሰረት ያደረገ ነው ለማለት ያስቸግራል። በዚህ ምክንያት ተጽዕኖ ሊፈጥር የሚችል ሚዲያ ለመፍጠር እየተቻለ አይደለም። ስለዚህ በሚዲያው አመራር የሚታዩ ችግሮችን ለመቅረፍ ከመንግስት ጀምሮ የሁሉም ባለሙያዎች ጥረት ያስፈልጋል የሚል እምነት አለኝ። በመሆኑም የራሴን የሙያ አስተዋጽኦ ለማድረግና በሚዲያው ኢንዱስትሪ የበኩሌን ድርሻ ለመወጣት አቅሜ በፈቀደው መጠን ዛሬ ይህን መጽሐፍ ላበረክት ችያለሁ። የሀገራችን ሚዲያ ሙያዊን መሰረት ባደረገ የሚዲያ አመራር ጥበብ እንዲመራና የዳበረ ዘመናዊ የጋዜጠኝነት እንዲኖር፣ መንግስት በሚዲያ የሚታዩትን የአመራር ክፍተቶችን ለመፍታት ትኩረት እንዲሰጥና በርካታ አቅም ያላቸው ጋዜጠኞች በጥሩ አመራር እጦት ምክንያት ከሙያቸው ተፈናቅለውና ርቀው በሌላ ሙያ ተሰማርተው ስለሚገኙ የሚወዱትን ሙያ እንዲሰሩና ሀገራቸውን እንዲያገለግሉ፣ ብሎም አሁን ያሉት ጋዜጠኞች ለበርካታ ዓመታት በሙያቸው እንዲቆዩ ማድረግ የዚህ መጽሐፍ ዋና ዋና ዓላማዎች ናቸው። ጊዜው የቴክኖሎጂ ነው። በፍጥነት የሚቀያየር ነው። የሚዲያ ተቋማት ከጊዜው ጋር በፍጥነት መለወጥ አለባቸው። ስለዚህ ሚዲያዎች ከቴክኖሎጂና ከጊዜው ጋር አብሮ የሚሄድ አመራር ወይም leadership ይፈልጋሉ። በሚዲያ አመራር ልማት ላይ ካልተሰራ፣ አመራሮችን ማፍራት ካልተቻለና ሙያዊ ወይም professionalism ካልተደረገ የሙያው እድገት ሊታሰብ አይችልም። ወዲህም ሙያው ለሀገር እድገት አስተዋጽኦ ሊያበረክት አይችልም። ስለዚህ መጽሐፍ በዋነኝነት በሚዲያ አመራር ጥበብ ላይ የሚያተኩር ነው። በሚዲያ ተቋማት ለሚሰሩ ለሁሉም ባለሙያዎች የአመራር ክህሎትን ለማዳበር ግንዛቤ ያስጨብጣል። የሚዲያ አመራርነት በመንግስትና በሚዲያዎች ትኩረት እንዲሰጠውና አጀንዳ ሆኖ እንዲነጋገሩበትም ያግዛል። የዚህ መጽሐፍ ተደራሲዎችን በዋነኝነት የሚዲያ ባለሙያዎች፣ የጋዜጠኝነትና ስነ ተግባቦት ተማሪዎች፣ መንግስትና ለሚዲያ ቅርበት ያላቸው ግለሰቦችና ተቋማት ናቸው። ይህን መጽሐፍ እንድጽፍ ለረዳኝ ለልዑል እግዚአብሔር ታላቅ ምስጋናዬን አቀርባለሁ። በተጨማሪም በጣም ለምወዳቸውና ላሳደጉኝ፣ በሕይወቴ ምዕራፍ ሁሉ በረከታቸው ሁልጊዜ ላልተለየኝ ለታላቁ አባት አቡነ ተክለ ሃይማኖት ልባዊ ምስጋና ይድረሳቸው። እንዲሁም ውድ ባለቤቴ ብርሃኔ ከበደ የቤቱን አስተዳደር በሙሉ ተሸክማ ያለ ሀሳብ ስራዬን እንድሰራ በማድረግና ጤናዬ እንዲጠበቅ ቀን ከሌሊት እያሰበች የእኔ የጤና ሚኒስቴር ሆና እያገለገለች በመሆኑ በጣም አመሰግናለሁ። ቆማ አመስግኑልኝ። አንዴ ቁመሽ። በተጨማሪም የአርትዖት ስራውን ለሰራችሁልኝ ጓደኞቼ ታደሰ ማሞ የረጅም ዓመት ጓደኛዬ፣ ምንተስኖት አስቻለው የረጅም ዓመት ጓደኛዬና ሚዜ፣ ሀበንዮም ሲሳይ የአገሬ ልጅ የረጅም ዓመት ጓደኛዬ፣ ዳንኤል ንጉሴ ጓደኛዬና የስራ ባልደረባዬ፣ ይህን ነገር ጌታቸው የስራ ጓደኛዬ ምስጋናዬ ይድረሳቸው። መጽሐፉን በሙሉ type በማድረግ ታትራ ለሰራችሁ ለጓደኛዬ ባለቤት ብሩክታዊት አስፋው ልባዊ ምስጋናዬ አቀርባለሁ። እንዲሁም ይህ መጽሐፍ አንብበው ጠቃሚ አስተያየት ለሰጡኝ ለኢቢሲ የቲያትር፣ ይቅርታ፣ የስልጠና ኃላፊ አቶ ዳንኤል በቀለን ከልብ አመስግኑልኝ። ሌሎችም ረዳት ፕሮፌሰር መኩሪያ ሞካሻ፣ መሳይ ወንድሜነህ፣ አባይነህ ጥላሁን መጽሐፉን አይተው ለሰጡኝ አስተያየት ከልብ አመሰግናለሁ። መጽሐፉን ለማሳተም አስፈላጊውን ድጋፍ ላደረጋችሁልኝ ሁሉ ሚካኤል ግርማ፣ መላኩ ነጋሽ፣ ሰይድ ኡመር ወይም የሰው ልክ ብዬ የማወጣለት እዚሁ መድረክ ላይ ተገኘ፣ ባካችሁ አመስግኑልኝ። ሌላም ደግሞ ኡስታዝ አቡበክር አህመድ፣ አንችነሽ ተስፋዬ፣ ጥላሁን አብዛ፣ ጌታ ዘሩ፣ አርጋው አየለ፣ እነዚህ ሁሉ፣ በላይነህ ክንዴ፣ ሻለቃ ኃይሌ ገብረስላሴ፣ እነዚህ ሁሉ የሚቻላቸውን አቅም ድጋፍ ስላደረጉልኝ ከልብ አመሰግናለሁ። ይህ የምረቃ ስነ ስርዓት እንዲሳካም ሁነቱን በማስተባበር አንድ ወር ሙሉ ደፋ ቀና ላሉት ለውድ ጓደኞቼ ለሄለን አይችሉም፣ ለማናየ እውነቱ፣ ለአንተነህ ደግፌና ለበሱ ፍቃድ አባይ ምስጋናዬ ከልብ ነው። ይሄ ፕሮግራም እንዲሳካ እነዚህ አራት ሰዎች ደፋ ቀና ብለው እንደኔ እንቅልፍ አጥተው እየሰሩ ስለሆኑ ባካችሁ አመስግኑልኝ በድጋሚ። ይህ ዝግጅት እንዲካሄድ አዳራሹ ለተባበረኝ ለኢንተርኮንቲኔንታል ሆቴል፣ የዝግጅቱን ወጪ በመሸፈን አጋርነቱን ለገለጸልኝ ለህብረት ባንክ ከልብ አመሰግናለሁ። በዚህ ምረቃ ፕሮግራም ለመታደም ስለተገኛችሁ በድጋሚ እያመሰገንኩ አብራችሁ ፕሮግራሙ እንድትከታተሉ ጋብዛለሁ። ይዘት ንጉሥ ነው። ሚዲያ የይዘት ቤት ነው። ይዘትን መምራት ማለት ሚዲያን መምራት ነው። ሚዲያን መምራት ይዘትን መምራት ነው። ስለዚህ ይዘት የሚዲያ ንጉስ ነው። ሁሉም ወደ ሚዲያ የሚመጣ ሁሉ ይዘትን ሊያገለግል ነው። የይዘት ሎሌ ሊሆን ነው። ይዘት ንጉስ ያልኩት ለዚህ ነው። አመሰግናለሁ።
በጣም ነው የምናመሰግነው። ይዘት ንጉስ ነው። ሚዲያ አመራር ያስፈልገዋል። ጥሩ አመራር ሲኖር ጥሩ ሚዲያ ይሆናል። ጥሩ ማህበረሰብ ይፈጠራል። ቆንጆ ኢትዮጵያም ትፈጠራለች። ያኔ ነው። ይሄ ነው ትልቁ ጭብጥ እዚህ ውስጥ። በመካከላችን ቀደም ሲል ለጸሎት ወይም ለስግደት ወጥተው ነበረ ኡስታዝ አቡበክር መሐመድና እንደዚሁም ደግሞ አቶ እንድሪስ አህመድ ተመልሰዋል። Thank you very much። በመቀጠል እንግዲህ የዕለቱ የክብር እንግዳ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ክቡር አቶ መሐመድ እንድሪስ ንግግር እንዲያደርጉ በአክብሮት ጋብዛለሁ።
እንደምን አመሻችሁ። ቅድሚያ በዚህ ባማረ ፍሬያማ በሆነ event ላይ ተገኝቼ የመርሃ ግብሩ ተሳታፊ እንድሆን ስለተጋበዝኩ ላመሰግን እወዳለሁ። በዚሁ አጋጣሚ ይህ ብዙ ሰዎች አሁን formal የሆነ ንግግር አይደለም የማደርገው፣ የተሰማኝን ነው። ምክንያቱም ሰው የተሰማውን የሚናገርበት መድረክ ስለሆነ ማለት ነው። ሰዎች ብዙ ጊዜ ይኖራሉ። በተለያየ የህይወት ወጣ ገባ መንገድ ተጉዘው የሚፈልጉበት ቦታ ይደርሳሉ። የሁላችንም ህይወታችን ያለፍንበት መንገድ፣ በህይወት መንገዳችን ያገኘናቸው የገጠመን ተግዳሮት፣ ያለፍንበት መንገድ ሁሉም ይዘነው ብዙ ሰዎች፣ በጣም ብዙ ሰዎች ሌሎች እንዳይማሩባቸው ሊማሩባቸው የሚችሉትንና life ን ቀለል ሊያደርግ በሚችል መልኩ እድል መፍጠር እየተቻለ ሁላችንም የኖርነውን ኑረን የኖርነውን ሚስጥር አድርገን እንዲሁ ያወቅነውን እንደያዝነው እንቀጥላለን። ከዛም አልፎ አልፎ ጊዜው ሲደርስ እንሄዳለን። የወንድሜ መሰለ ለየት የሚያደርገው ከመሰለ ጋር የምንተዋወቀው ከ7 ዓመት በፊት የሽግግር መጽሔትን promote ለማድረግ እኔ የኢንፎርሜሽን መረብ ደህንነት ኤጀንሲ የ communication head በነበርኩበት ሰዓት መጥቶ በተገናኘንበት ወቅት አንደኛ እንዴት ወደዛ ደረጃ እንደደረሰ፣ ሁለተኛ የሚታዘባቸውንና ቢሆኑ የሚላቸውን ነገሮች በሙሉ በጊዜው ነግሮህ መክሮህ በግልጽ ነግሮህ የሚሄድ ሰው ነው። ያኔ ነው የተዋወቅነው እና በዛን ሰዓት ራሱ እሱ ሊረሳው ይችላል። እንዴት ተደርጎ ወደ እዚህ አሁን ወደ ደረሰበት ደረጃ ለመድረስ የሄደበት መንገድ ራሱ ሌላ በሌላ መንገዴ ብሎ የህይወት መንገዴ ምናምን ብሎ ደግሞ መጻፍ ስለሚችል ወይም ማዜም ስለሚችል በተለያየ መንገድ ልናየው እንችላለን እንጂ በራሱ የሚያስተምር የህይወት መንገድ ነው የተሻገረው። ያን ካለፈ በኋላ ቅርብ ጊዜ ደግሞ ቢሮዬ ከመጣ፣ ልክ ወደዚህ ኃላፊነት ከመጣ በኋላ የመገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆኜ ተሹሜ ከመጣሁ በኋላ ቢሮዬ መጣ እና በሚዲያ ዘርፉ ላይ የሚስተዋሉ ብዙ ነገሮች አሉ። እኛ እየተፈተንን ስናልፋቸው የነበሩ፣ እናንተ ደግሞ እድል ስታገኙ ማየት ያለባችሁ እንዲህ እንዲህ አይነት ጉዳዮች አሉ። እኔ የበኩሌን contribute ለማድረግ እስኪ ሙያን መሰረት ተደርጎ በተለይ የሚዲያ ዘርፍ እንዴት መመራት አለበት ብዬ የማስበውን ነገር እድል ከሰጠኝ ትምህርት ኑሮ ካስተማረኝ በተለያዩ መንገድ ተመስርቼ መጽሐፍ እየጻፍኩ ነው እና በቅርብ ጊዜ ይመረቃልና ብትገኝልኝ ሲባል እኔ ይሄ አይደለም እንደ ስራ ያልኩኝ። በጣም የሚያስደስት ነገር ነው። ምክንያቱም ብዙ ሰዎች ይሄ በ academic ዘርፍ ላይ ያሉ ሰዎች የሚያመጡት ሀሳብ ይኖራል። ግን ከኑሮ ከመኖር ከመውጣት ከመውረድ ተምሮ ሁኔታዎችን ለማቅለል የሚጻፉ መጽሐፎችን ያህል ግን ነገርን ቀላል የሚያደርጉ ነገሮች የሉም። አሁን ደግሞ ለየት የሚያደርገው በፊት ሚዲያ ለማቋቋም ሀብታም መሆን አለብህ፣ ብዙ ገንዘብ መያዝ አለብህ፣ እንደገና የመገናኛ ብዙኃን ባለስልጣን ገብተህ proposal አቅርበህ ተቋም ፈጥረህ ምናምን የምታደርገው ሂደት ነው። አሁን ግን ፈጣን ሰዎች አንድ ሰው ሁለት ሰው ሆነው ምን ይፈጥራሉ? ኮምፒውተርና ኢንተርኔት ይዘው ዘመናዊ ሚዲያ መክፈት ይችላሉ።
ሚዲያው ግን ተቋም ሆኖ በሴክተሩ ላይ positive ወይም አዎንታዊ contribution እየሰጠ፣ አዎንታዊ አስተዋጽኦ እያደረገ ማደግ የሚችል company እንዲሆን ግን በሳይንስ በእውቀት መመራት አለበት። ስለዚህ መጀመሪያ በ passion ወደነው ማድረግ ስለምንችል እንገባበት እንችላለን። ቢዝነስ ግን ቀጣይነት የሚኖረው አድጎ በራሱ ትልቅ ለትውልድ የሚቀጥል የሚሆነው ግን በሳይንስ በሚደገፍበት ጊዜ ነው። ስለዚህ አሁን በጣም ብዙ የ community ሬዲዮዎች አሉ በሀገር ውስጥ፣ እንዴት ተጀምሮ እንዴት እንደሚመራ ሚዲያ እንደሚደረግ የማያውቁ፣ በብዛት የአቅም ክፍተት ያለበት፣ ያ ማለት አይችሉም እያልኩ ሳይሆን ክፍተት ያለበት በሁሉም ቦታ ላይ የሚዲያ ዘርፉ በጣም እያደገ ነው የሚመጣው። ስለዚህ እንዲህ አይነት መጽሐፍ፣ ቁልፍ መጽሐፍ፣ መጀመሪያ ሚዲያን እንዴት ማደራጀት አለብኝ፣ ምን አይነት commitment ራሱ ይፈልጋል የሚለውን ነገር ማወቅ ይፈልጋል። መጀመሪያ ሚዲያ ለማድረግ በአእምሮ ውስጥ ምን አይነት commitment አለ፣ ምን አይነት leadership ነው፣ ሳይንሳዊ በሆነ መንገድ ወደፊት መሄድ ይችላል የሚለውን gap የሚሞላ እና ከወቅቱ ጋር በገበያው ላይ ደግሞ እንዲህ ይህን replace የሚያደርግ የሚተካ ምንም አይነት በተለይ አሁን ባለው ሁኔታ ሌላ መጽሐፍ አላየውም። ስለዚህ ይህ ጉዳይ በዚህ ጊዜ በወንድማችን በዚህ በአማረ መልኩ ደግሞ ሰውና ስራ ሲገናኝ የምታውቁት በመሰለ ነው። Because ሲጽፍ በፊት ሽግግር መጽሔትን ታይቶ እንደው የምታውቁታላችሁ። በአይነቱ ልዩ ነበር መጽሔቱ። ከመጀመሪያ ከ cover page ኡ ጀምሮ ከሚያስተላልፋቸው መልእክትና ካቀራረቡ ጋር ተያይዞ ለየት ባለ መልኩ ስለ ጥራት ተጨንቆ ነው የሚሰራው። አሁንም ይህ መጽሐፍ ስትመለከቱት ከሽፋኑ ከህትመቱ በጣም እንደደከምበት ማየት ይቻላል። ይህን ግን ለማበረታታት ሁሉም በዘርፉ ላይ ያሉ አካላት መጽሐፉን ዋናው ማበረታቻው ይህን አንብበን ለራሱ ይሄኛውን part ብታስተካክለው፣ ይሄኛው ወደ ጽንፍ ሂዷል፣ በሚቀጥለው version ደግሞ እንዲህ አይነት argument ኦች አሉ ማለት የበለጠ ድጋፍ ነው። ከዛ ውጭ ደግሞ ተጨማሪ ስራዎች ወይም መሰል ስራዎች እንዲሰሩ ራሳችን እያበለጸግን እሱም ለማበረታታት መጽሐፉን በመግዛት በመጠቀም የበኩላችን ልናደርግ ይገባል። እኔ በዚሁ አጋጣሚ በዚሁ መድረክ በመገኘቴ በጣም ደስ ብሎኛል። ወንድሜ እንኳን ደስ ያለህ ማለት እወዳለሁ። አመሰግናለሁ።
አቶ መሐመድ እንድሪስ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተርን እጅግ አድርገን እናመሰግናለን። አሁን ቀጥታ የምናልፈው ፕሮግራማችን አጫጭር ነው የሚሆነው። በነገራችን ላይ ከመጽሐፍ ውስጥ የተመረጡ ገጾች ላይ ንባብ ይካሄዳል። በተለይ በሬዲዮ በቴሌቪዥንም እጅግ በጣም ስናደንቃቸው የነበሩ ጉምቱ ጋዜጠኞች እዚህ መሀላችን ተገኝተው በድምጻቸው ያሰሙናል። እንደዚሁም ደግሞ እጅግ በጣም አንጋፋ ደራሲያን፣ ሀያሲና ጋዜጠኞች ደግሞ መጽሐፉን ተንትነውታል። ያዩበትን ማዕዘንና ያዩበትን እይታ ይነግሩናል። እንደዚሁም የኢትዮጵያ ሚዲያ እንዲያብብ ከምንም ማንንም ሞዴል ሳያደርጉ ከምንም ተነስተው የሚዲያውን ዘርፍ በተለያየ በራሳቸው መንገድ ያሳደጉ አንጋፋ ጋዜጠኞች ደግሞ ይመሰገናሉ። መጽሐፍ ምረቃ ብቻ አይደለም፣ መመሰጋገን መቻል አለብን። ስለዚህ ትናንት እነሱ የለፉት የደከሙት ሰዎች ላይ ተረማምደን ነው እዚህ የደረስነውና thank you ልንላቸው ይገባል። በኋላ ላይ እሱም ፕሮግራም ተይዟል። ለማንኛውም ቀጥታ መጽሐፉን ስንመርቅ በድጋሚ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ፣ ኡስታዝ አቡበከር አህመድንና ደራሲውን ጋዜጠኛ መሰለ ገብረሕይወትን ይኸው መጽሐፉ በወሎ ባህላዊ ስነ ስርዓት ተሸክፎ በወሎ ወይም በራያ መቀነት ታስሮ እዚህ ይመረቃል ማለት ነው። ስለዚህ አንዴ ወደ መድረክ ትመጡልንና በይፋ ምረቃ ስነ ስርዓቱን እናካሂዳለን። እዚህ stage ላይ ቢሆንልኝ ደስ ይለኛል። በጣም አመስግኑልን። እጅግ የተለፋበት ነው። ይዘት ንጉስ ነው። ሚዲያን ሚዲያ የሚያሰኘው ህዝብም መንግስትም የሚጠቀመው የተቃና ይዘት ማስተላለፍ ስንችል ብቻ ነው። ትልቁ መልእክቱ እሱ ነው። አብዛኞቻችሁ ገዝታችኋል፣ ታነቡታላችሁ ብለን እናስባለን። ኡስታዝ አቡበከር አህመድ እንደዚሁም ደግሞ አቶ መሐመድ እንድሪስ እንደዚሁም ጋዜጠኛ መሰለ ገብረ ሕይወት የሚዲያ አመራር ይዘት ንጉስ ነው በሚል ጽንሰ ሀሳብ የጻፈው መጽሐፍ እነሆ እንደዚህ ተሸልሞ በራያ መቀነት ታስሮ፣ ያው culture ባህልን ማድነቅ ስላለብን ማክበር ስላለብን የምረቃ ስነ ስርዓቱ ይካሄዳል። እናንተ ደግሞ በጭብጨባ ብታጅቡን ደስ ይለናል። Please።
በጣም እናመሰግናለን። የሶስቱም እንግዶች ፊርማ ያርፍበትና በኋላ ላይ ለታላቅ ጨረታ ይቀርባል። እጅግ በጣም እናመሰግናለን አቶ መሐመድ እንድሪስ፣ ኡስታዝ አቡበክር አህመድ እንደዚሁም ጋዜጠኛ መሰለ ገብረሕይወት የሚዲያ አመራር ይዘት ንጉስ ነው በሚል ጽንሰ ሀሳብ የተዘጋጀውና የተለፋበት መጽሐፍ ዛሬ በይፋ ተመርቋል። ይህ መጽሐፍ ብዙዎቻችሁ ገዝታችሁታል። በተለይ ደግሞ የሚዲያ ባለቤት የሆናችሁ፣ የሚዲያ ዘርፍ ውስጥ ያላችሁ የግልም የመንግስትም ጋዜጠኞች ብትሆኑ፣ የመንግስትም ስል መንግስት መስሪያ ቤትም ብትሰሩ፣ የግል ሚዲያም የከፈታችሁ ካላችሁ እስቲ ግዙት፣ እስቲ ለሰራተኞቻችሁ አከፋፍሉት። በተለይ አመራሮች ደግሞ ብታነቡት ምንድን ነበር እኔ ጋር ያለው ነገር የሚለውን ክፍተት በደንብ የሚያሳይ ነው። በይፋ ተመርቋል። በጣም እናመሰግናለን። ኡስታዝ አቡበከር አህመድን ግን እዚህ ትንሽ አቆያችኋለሁ ለ2 ደቂቃ።
እንደምን አመሻችሁ። በቅድሚያ ያው ወንድሜ መሰለ እንኳን ደስ አለ፣ እንኳን ለዚህ ቀን አበቃ። በዚህ በእኛ ሀገር ውስጥ በጋዜጠኝነት ህይወት ማለፍ በጣም ከባድ ነው። የበለጠ እንግዲህ ህይወቱን የሚኖሩት ጋዜጠኞቻችን የኛ ይሄ የሚወዛወዝ ፖለቲካ ውስጥ ባለች ሀገር ላይ ጋዜጠኛ ሆኖ ስሜትን፣ ነፃነትን፣ wisdom ን ይዞ እንደ ጋዜጠኛ ፈተና የሚያለ ብዬ ማሰብ ይከብደኛል። በብዙ ውጣ ውረድ ውስጥ እንደሚያልፉ የግል ስሜታቸውን ይዘው እውቀታቸውን አምቀው ሀሳቦቻቸው ላይ በትክክል መቆም ሳይችሉ እየተገፉ የሚሄዱባቸው ሁኔታዎች እንደሚበዙ ይታመናል። ያው እንግዲህ እኛ የምናምነው ያው ይዘትን ነው፣ ይዘትን እንተቻለን፣ እንዲህ ብላችኋል፣ እንዲህ መታችኋል እንላለን። ዛሬ ግን መሰለ ያለፈበትን ውጣ ውረድ እንደ ጋዜጠኛ በመርህና በእውቀት የታገዘ ስራ መሰራት አለበት ብሎ አምኖ ሀሳቡን በመጽሐፍ ገልጾ ለዚህ ቀን በመብቃቱ እድለኛ ነው። እንደ ማህበረሰብ ጋዜጠኝነት ወይም ደግሞ ይሄ የሚዲያውን ዓለም የራሳችን የምናይበት እይታ አለ። ዓለማችን ላይ እንግዲህ እነ ወንድሜ አቶ መሐመድ ድሪስ እንደ ብሮድካስት ትልቁን ድርሻ እንደያዙት የሚጠበቅባቸውና መድረስ ያለባቸው ቦታ አለ። ያን ለማድረግ ግዴታ ሚዲያው ከፍ ብሎ ለመውጣት የሚዲያ ሰዎች በትክክለኛ ቦታ አግኝተው የሚገባቸውን ዋጋ ተሰጥቷቸው መውጣት ሲችሉና ነፃነቱም ሲኖራቸው ነው ሀሳባቸውን የሚያወጡት፣ ለማህበረሰብ የሚጠቅሙት። ሁላችንም ጀዚራ እናውቃለን አይደለም? አልጀዚራ የሚባለው ሚዲያ በጣም ትንሽ ከሆነች ሀገር ላይ ኳታር የምትባል በጣም ትንሽዬ ሀገር፣ አልጀዚራ ለኳታር ሚዲያ አይደለም፣ የኳታር የመከላከያ ሚኒስተር ነው የሚባለው። ዓለምን በሚዲያ መቆጣጠር የቻለ አቅም የፈጠሩ ናቸው። ምናልባት ታስታውሱ ከሆነ በኢራቅ ጦርነት ጊዜ ሂላሪ ክሊንተን የተናገረችው ነበር። በዚህ በሊቢያውም ጦርነት ጊዜ በዓለም ላይ ያሉን ጉዳዮች ትልቅ ስራ ይዞ መምራት የሚችለው ሚዲያ ነው። አልጀዚራ መምራት ችሏል፣ አሸንፏል ነበር ያለችው። ማስገደድ ችሏል። አንዲት ትንሽዬ ሀገር ላይ የወጣ ትልቅና ጠንካራ ሚዲያ ሆኖ ውስጥ ያሉት ጋዜጠኞች ያላቸው ክብርና ቦታ፣ በዓለም ላይ ያላቸው ተቀባይነትና አቅም እናውቃለን። ተጽዕኖ መፍጠር ችለዋል። ግዴታ ሚዲያዎቻችን መወዳደር ያለባቸው እዚህ እርስ በርሳቸው ሳይሆን ዓለም ላይ ካለው ሁኔታ አንጻር ነው። ለዛ ደግሞ ብቁ የሆኑና ጠንካራ ጋዜጠኞች በእውቀት የተደራጀ ሀሳብ ያላቸው መኖር አለባቸው። ይህንን አበርክቶ እንደ መጀመሪያ ስራ ማለት በሚባል ደረጃ መሰለ ይዞ በመምጣቱ እሱ እድለኛ ነው። እንደ ማህበረሰብም ትልቅ አበርክቶ ነው። እኔ እንደ መጨረሻ የምናገረው ያው ሰው ሁነን በምድር ላይ ስንኖር የተፈጠርንበት ዓላማ አለን። ከዛ ውጭ ደግሞ ልንጨምር ነው የመጣ ነው። ብዙ ጊዜ እናገራለሁ። እኔ እንደ ህይወት የመሪ አድርጌ የሚይዘው አንድ ትልቅ የሃይማኖት ምሁር ወይም አባት ሲናገሩ በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ። ሰው ልጅ ሲመጣ ሊጨምር ነው፣ ሊያበረክት ነው፣ ሊሰጥ ነው። መጨመር ካልቻልን ተጨምረናል። ማበርከት ካልቻልን ሸክም ሆነናል። ለማህበረሰብ የሚጠቅም ነገር አበርክተን መኖር የመኖራችንን ዋጋ ማሳደግ፣ ቁጥራችንን ማብዛት ነው። ሲኖሩ ኖሩ ሞቱ የሚባሉ ሰዎች ብቻ ሳይሆን የመኖራቸው አሻራ የመኖራቸውን ፈገግታ መሬት ላይ አስቀምጠው የሄዱ ሰዎች ናቸው ኖረዋል የሚባሉት፣ ሁለተኛ እድሜም የሚኖሩትና ለዛ ማሳያ የሚሆን ስራዎች ነው እየተበረከተ ያሉት። በዚህ አበርክቶ ውስጥ የሚያልፉ ወንድሞቻችን ሊበረታቱ፣ ከጎናቸው ልንቆም፣ ልናግዛቸው ይገባል። እንኳን ደስ አለህ መሰለ። አመሰግናለሁ።
ኡስታዝ አቡበከር አህመድን እጅግ አድርገን እናመሰግናለን። እስከ ፕሮግራማችን ፍጻሜም አብረውን ይሆናል ብለን እናስባለን።
በድጋሜ እዚህ ያላችሁ እንግዶቻችን፣ አንጋፋ ጋዜጠኞች ፊት ለፊት የማያችሁ እጅግ በጣም የምናከብራችሁ፣ በሬዲዮም በቴሌቪዥንም በህትመት ዘርፍም የምናደንቃችሁና የምናከብራችሁ ጋዜጠኞች በሙሉ ይሄ እናንተ ቀን ነው። እናንተ ስትለፉበት የነበረው፣ እናንተ ስትጨነቁበት የነበረው፣ አንዳንዴ ከመንግስት ጋር አልፎ አልፎም ከህዝብ ጋር ስንፋለምበት የነበረውን ጉዳይ ይዘት ንጉስ ነው ብሎ ሚዲያ አመራር በሚል ርዕስ መሰለ ይዞት መጥቷል። ሶስት አንጋፋ ጋዜጠኞች ወይም ጉምቱ ጋዜጠኞች ደግሞ ወይም ደራሲያንም ሀያሲያንም ናቸው። አዩት መጽሐፉንና የራሳቸው ምልከታ ሊያካፍሉን ነው። ደራሲ ጌታቸው በለጠ የቀድሞው የኢትዮጵያ ደራሲያን ማህበር ፕሬዚዳንት ናቸው። ያው ናቸው ናው ለማለት እኮ ያስቸግራል። አሁን ጋዜጠኛ አንቱ አይባልም፣ አርቲስት አንቱ አይባልም ስለሚባል ለማንኛውም እዚህ ሂስ በማድረግ በመድረስም ለሚዲያውም በጣም ቅርብ ናቸው። ስለዚህ 10 10 ደቂቃ ለእያንዳንዳቸው እንሰጣለን። ሰዓት ላይ በጣም serious እንሆናለን፣ ሌሎችም ፕሮግራሞች ስላሉ። ስለዚህ የመጀመሪያው ትንታኔ የሚያቀርቡልን ደራሲ ጌታቸው በለጠ፣ ከዛ በመቀጠል ደግሞ ጋዜጠኛ ጥበቡ በለጠ ነው። የኢትዮጵያ ጉዳይ ላይ በጣም እጅግ በጣም ሰፊ ስራ የሰራ ነው። የአሃዱ ሬዲዮ ዋና ስራ አስፈጻሚ ነው። ዘለግ ያለውን ጊዜ ደግሞ ጋዜጠኝነት ላይና የታሪክ ጉዳዮች ላይ ሲጽፍ ነው። እሱም መሀላችን አለ። ደግሞ ከወጣቶችም ቀላቀል ጋዜጠኛ ዳዊት መስፍን ከፋና ብሮድካስቲንግ ኮርፖሬት በመሞገትና ጠንከር ያሉ ጥያቄዎችን በማንሳት ይታወቃል። እሱም የራሱን ምልከታ የዚህን ዘመን ይሄኛን ወደዚህ ያለነውን ጋዜጠኞች በመወከል ደግሞ ያየበት እይታ አለ። ሶስቱን አሰናስለን ከሶስቱ ዘመን ላይ አቀናብረን እይታቸውን ያሳርፋሉ ማለት ነው። ደራሲ ጌታቸው በለጠ ወደ መድረክ ይጋብዛሉ። ሰዓት እንቆጣጠራለን፣ ችግር የለም።
እንደምን አመሻችሁ። ይሄ ከባድ ኃይል ነው እዚህ የተሰበሰበው። እኔ ስለ ኢትዮጵያ ፕሬስ ተናገር ቢሉኝ በደንብ መናገር እችላለሁ። ላለፉት 37 ዓመታት ያህል ዛሬም ድረስ ብዙ ጋዜጠኞች በሚፈተኑበት በሳምንት 2 ቀን በሀገራዊ ጉዳይ ላይ መጻፍ ትንሽ ይፈትናል። ከፕሬሱ ጋር ብናገር ደስ ባለኝ። ለሬዲዮም ለቴሌቪዥኑም ብዙም እንግዳ አይደለሁም። እኔ አጠቃላይ ነገር ለማሳየት ነው የምሞክረው እንጂ በዚህ የሚዲያ አመራር ምን ይመስላል የሚለውን መሰለ ደጋግሞ በዚህ በአመራር ጥበብ በሚለው መጽሐፌን ደጋግሞ ስለጠቀሰው እዛ ላይ ብዙ አልናገርም። ከሆነ አይቀር እሱም በሌላ የሂስ መድረክ ላይ በቂ ሰዓት ሲኖር መነጋገር እንችላለን። አሁን ግን እንዲሁ አጠቃላይ የኢትዮጵያ ሚዲያ እናይና በአጭር ጊዜ ይሄ መጽሐፍ ምን አስተዋጽኦ አለው በሚለው ጉዳይ ላይ ጥቂት እናገራለሁ። ወንድሜ መሰለና ቤተሰቡ እንኳን ደስ ያላችሁ፣ እንኳን ለዚህ አበቃችሁ። ከመቼውም ዘመን ይልቅ የዓለም ሚዲያ የተፈተነበት ጊዜ ይሄ ዘመን ነው። የመሰለን መጽሐፍና የሚዲያ ሰዎች ሙያችሁ እንድታዩ በአንድ ምሳሌ ያሳያችኋለሁ። ከአንድ 30 ምናምን ዓመታት በፊት ፔንታገን የሚባለው የአሜሪካ የመከላከያ ተቋም IBMን መጠቀም ጀመረ በስፋት store ማድረግ፣ ከዓለም አካባቢ መረጃዎችን እየሰበሰበ ትልቅ gadget PC ምናልባት የአንድ ቤት ግማሽ የሚያክል አቁሞ መረጃዎችን ይሰበስባል፣ ያሰራጫል። እና ሲጨዋወቱ በዛ አካባቢ የነበሩት የሙያው ሰዎች ዓለምን እኮ እንደ አንድ መንደር አጠበብናት አሉ። እንደ አንድ መንደር ዓለምን አጠበብን አሉ። ይሄ አባባል በዓለም ሁሉ ናኘና ዓለም እንደ አንድ መንደር ጠባለች ይላሉ፣ ከመሪዎች እስከ ዜጎች በመላው ዓለም። ይሄ ፍልስፍናና አባባል የቆየው ለጥቂት ጊዜ ነው። የኮምፒውተሮች ቤት ውስጥ ቻናሎች፣ ቴሌቪዥኑ፣ desktop ኮምፒውተር መስፋፋት ሲጀምር፣ በሁሉም እጅ መግባት ሲጀምር no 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 no፣ ዓለም እንደ መንደር ሳይሆን የጠበበችው እንደ ቤት ነው የጠበበችው ብለው ዓለም እንደ አንድ ቤት ጠባለች መባል ተጀመረ። ብዙ አልቆየም። ይሄ theory ብዙ አልቆየም። ላፕቶፕ የሚባለው ኮምፒውተር ሲፈጠር ላፕቶፕ ማለት ጭን ላይ የሚቀመጥ ኮምፒውተር ማለት ነው። ይሄን የፈጠሩት ሰዎች ደግሞ ምን አሉ? No, no፣ ዓለምን ቤት ላይ አይደለም ጭናችን ላይ አስቀመጥናት ሲሉ ላፕቶፕ አሉ። Lap ማለት ጭን ማለት ነው። የጭን ኮምፒውተር ዓለምን አቀረብናት፣ ጭናችን ላይ አስቀመጥናት ማለት ጀመሩ። ይሄም theory አልቆየም። ጥቂት ዓመት እንደተጓዘ ከጭንም ቀርባለች ዓለም አሉና ይሄ የምናየው የእጅ ስልክ በስፋት በሰዎች እጅ መግባት ሲጀምር no፣ ዓለም በመዳፋችን ውስጥ ገባች አሉ። ከሚዲያው ጋር ልታነጻጽሩ ትችላላችሁ። ይሄም gadget እድሜው ብዙ አልሰነበተም። ይሄም አባባል እንደውም ብዙዎች እስከማያውቁ ድረስ ዓለም በእጃችን በመዳፋችን ውስጥ ገባን የሚለው ብዙዎች እስከማያውቁ ድረስ ሳይገን ሌላ ነገር ተፈጠረ። ሰለቸን አለ። ከተወሰነ ዓመት በፊት እኔ ትምህርት ጨርሼ ወደ ሀገር ውስጥ ስመለስ ሞባይል ለማስፈቀድ ቴሌ የመኪናህን license ና የቤት ካርታ እንድታመጣ ተብዬ ነበር። እና የካርታና የቤት የመኪና ማስያዣ ነበርና ለምንድን ነው አለ። No, no፣ አይሰጥም። 40 የሚሰጠው ለምሁራን ነው፣ 20 ምናምን የሚሰጠው ለነጋዴዎች ነው። አንተ የትኛው ላይ ነው የምትወድቀው አሉ። በሀገሬ ካርታና ሞባይል ማን ነው መኪና ሊብሬ ተጠይቋል። እሱም አልቆየም። አሁን ዓለም ይሄ ሰለቸን ስላሉ finger top computers የሚባሉ ተፈጥረዋል። ሰለቸን አሉ። Finger top computer በሁለት ጣታችሁ ይዛችሁ እንዲህ የምታደርጓት የጣትን ኃይል ልነግራችሁ አልፈልግም። በእርግጠኝነት መናገር የሚቻለው ግን 99.9%ኣችን እዚህ ውስጥ ያለነው በጣታችን ሳንጎረጉር ከዋለን እድለኞች ናቸው። ምን ተፈጠረ? ምን ተፈጠረ? ስለዚህ እንደዚህ አይነት ደረጃ ላይ ደርሰን ስለ ቴሌቪዥን፣ ስለ ፕሬስ፣ ስለ ሬዲዮ ማሰብ ይከብዳል። ድሮ 2 ሰዓት ዜና ልስማ ይባላል። አሁን ምን ያህሎቻችን ነን የምንሰማው? ስለዚህ ዓለም ፈጥኗል፣ ዓለም ሄዷል። እንደምታውቁት ዛሬ በዚህ ሰዓት ፕሬዚደንት ትራምፕ ቁርሳቸው ምን በሉ፣ ምሳቸው ምን ነበር ሜኑ ብንል አሁን እናገኘዋለን። ጠቅላይ ሚኒስትር አብይ ዛሬ የት ነው የዋሉት፣ ምን ሲሰሩ አሉ ብንጎረጉር እናገኝ፣ በጣታችን እናገኝ። ስለዚህ ዓለም ጣታችን ላይ ነች። በዚህ ወቅት እንግዲህ የእኛ ሚዲያዎች ሴት ናቸው። ዓለም እንደ አንድ መንደር ጠባለች ነው የሚሉት ብዙ መሪዎቻችን፣ የሚዲያ ሰዎች። ዓለም እንደምን የጠበበችው? እንደ ጣት ጣታችን ውስጥ ነው የገባችው። ሁለተኛ የኢትዮጵያ ሚዲያ የስራ ኃላፊዎችም ጋዜጠኞችም የኢትዮጵያ ሚዲያ ምን ደረጃ ላይ እንዳለ በአንድ አባባል ይገልጹታል። እኔ እንደ ኮሚኒኬሽን ባለሙያ፣ እንደ ባህል፣ እንደ leadership ባለሙያ ስቅቅ ይለኛል። እኛ የህዝብ ጆሮና ዓይን ነን ይላሉ። አፍስ የት ቀረ? አፍ የት ሄደ? ጆሮና ዓይን ከሆነ የሚናገሩንን ስሙ፣ የሚያሳዩንን እዩ ማለታቸው ነው። ስለዚህ የኢትዮጵያ ሚዲያ የሚያስፈልገው የህዝብ ዓይን፣ ጆሮ፣ አፍ እንሆናለን ያሉ ጊዜ እመርታ ላይ ናቸው። የመሰለም ሐዘን ይቀረፋል። ወደ መሰለ መጽሐፍ ትንሽ ልመለስ። በነገራችን ላይ በዚህ ጉዳይ ላይ የምታጠኑ ካላችሁ ጋዜጠኞች አንድ ነገር ፈንጥቄላችሁ ልሂድ። ቀዳሚዎቹ ደራሲያን እድለኞች ሆነን ያገኘናቸው ከነሱም የተማርነው እንደነ በዓሉ ግርማ፣ እንደነ ብርሃኑ ዘሪሁን፣ እነ ጳውሎስ ኞኞ፣ እነ ማሞ ውድነህ፣ ሌሎቹም ጋዜጠኛ ሆነው መጽሐፍ ጽፈዋል። የጻፉት መጽሐፍ ግን ወይ ልብ ወለድ ነው ወይ ግጥም ነው። አንድም ታላላቅ ጋዜጠኞቻችን ደፍረው በሚዲያ ጉዳይ ላይ መጽሐፍ አልጻፉም። ለምንድን ነው ያልጻፉት ብዬ ሳስብ እኔ የደረስኩበት conclusion አለ። ያን conclusion አልናገርም፣ ግን ማጥናት የምትፈልጉ ሰዎች ይሄንን አሉ። የአሁኖቹ ወጣቶች ደግሞ እንደነ መሰለ አይነቱ፣ እንደነ ዘሩ በላይ አይነቱ እና ሌሎቹ ሌላ ነገር ከመጻፍ ይልቅ ስለ ሚዲያው የሚዲያውን ችግር የሚዲያውን እድል ደፍረው ይጽፋሉ። ይሄን ሁለት paradigm እንድታዩ እፈልጋለሁ። በዚህ ጉዳይ ላይ መስራት የምችሉ እኔ አንድ ሁለት ነገር ጠርጥሬያለሁ። የዚህ ምክንያቱ ለጊዜው አቆየዋለሁ። መሰለ ይሄን መጽሐፍ በሁለት አንቀጽ እኔ መቼም እንደዚህ ብዬ አልመክራችሁም እንጂ ይሄንን ካነበባችሁ የዚህ መጽሐፍ ሙሉ ይዘት ትደርሱበታላችሁ። በኢትዮጵያ የሚዲያና የሚዲያ አመራሮች ችግር ተነግሮ አያልቅም። ለብዙ ዓመታት የተከመረ ነው። የኢትዮጵያ ሚዲያ ተወላግዶ እንደበቀለ ተክል ይመስላል። በብዙ የተወላገዱና የተወሳሰቡ ችግሮች ላለፉት 90 ዓመታት ገደማ ዘልቋል። አሁንም ችግሮቹ እንዳገነገኑ አሉ። ያለውን ችግር እንኳ በሚዲያ አካባቢ ያለ ሰው ይቅርና ሌላውም ሰው በሚገባ የሚያውቀው ይመስለኛል። ሚዲያው በሚፈልገው ልክ እንዳያድግ የአመራር ችግር የአንበሳውን ድርሻ ይወስዳል። በሕይወትም ያሉና የሌሉ በርካታ ጋዜጠኞች ስለ ችግሩ ሲያወሩ ችግሩ እንዲፈታም ሲታገሉ ኖረዋል። አሁንም እኔን ጨምሮ በርካታ የሚዲያ ባለሙያዎች በተገኘው አጋጣሚ እየተነጋገርን እንገኛለን። ይሄ ነው መልእክቱ። ምንም ከዚህ በላይ በሁለት መስመሮች መካከል ሶስተኛ መስመር ማንበብ አያስፈልግም። ይሄ ነው መልእክቱ። የኢትዮጵያ ሚዲያና መከላከያን አስተያየዋለሁ እንዲሁ ዝም ብዬ። አንድ ብርቱ ሚዲያ የሚባለው አየርን መቆጣጠር የሚችል፣ አየሩን መቆጣጠር ከቻለና የሰዎችን አእምሮ መማረክ የሚችል ወይም በቀላል አነጋገር ቴሌቪዥን ከሆነ remote ፈጥኖ የሚያስጨብጥ አቅም ካለው፣ ቆይ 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 ኢቲቪ ነው ማየት ያለብኝ ብሎ ተሽቀዳድሞ remote የሚያስጨብጥ፣ no no ዋልታ ነው፣ no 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 ፋና ነው አሰኝ የሚያሰኝ ይዘት ያለው ሚዲያ ከሆነ በአሸናፊነት ይወጣል። እንደዛ እንዳይሆን ችግሮች አሉ። ይሄን ችግር ደግሞ ሁላችንም በምናውቀው ምሳሌ ነው የምነግራቸው። በተለይ እህቶች ይገባቸዋል። ስንዴ ሁላችንም እናውቃለን። ዱቄት ይሆናል፣ ይጋገርና ዳቦ ይሆናል፣ ቂጣ ይሆናል፣ ገንፎ ይሆናል፣ ቂንጬ ይሆናል፣ ፓስታ መኮሮኒ ይሆናል። እንደው አይበለውና ገልጡ ሴት ካለች ቁርስ ቂጣ፣ ምሳ ቂጣ፣ እራት ቂጣ፣ ለልጆች የሚቋጠረው ነገ ቂጣ ከሆነ ቤተሰብ በሙሉ ቤቱን ጥሎ ይጠፋል ያለ ጥርጥር። ብልህ ሰዎች ግን፣ ብልህ ሴቶች ግን፣ ብልህ ነጋዴዎች ግን፣ ብልህ የቢዝነስ ሰዎች ግን ያችኑ ከቤት የምታባርረዋን ስንዴ ይወስዱና እንዲህ ያድበለብሉና ክሬም ይቀባቡና አረንጓዴ፣ ቢጫ፣ ቀይ ነገር ያረጉና ኬክ ይሉናል። ዋጋ 30 ብር። አይገኝም 30 ብር እያሉ ነው። 50 ብር፣ 50 ብር ያችኑ ኬክ የኢትዮጵያ ዩቲዩበሮች፣ የኢትዮጵያ ሚዲያ ዛሬም ቂጣ ዜና፣ ጠዋትም ቂጣ ዜና፣ ምሽትም ቂጣ ዜና ሲሆንባቸው ክሬም ይቀባቡና በዩቲዩብ እንዲና እንዲህ ሆኖ እንዲህ ሆነ ነው እንዴ? ኧረ ነው እንዴ? የኢትዮጵያ ሚዲያ ማሸነፍ ያለበት ይሄንን ነው። የሚናፈቅ ቂጣ እንኳን ቢሆን ሙልሙል እንኳን ቢሆን እንደ ቡሄ የሚናፈቅ እንደ ድፎ ዳቦ ለማየት እስከሚያጓጓ ከሱ እንኳን አንወጣም ቢሉ ይሄን ማድረግ መቻል አለባቸው። አመራርን በተመለከተ መቼም የስራ ኃላፊዎች እዚህ ያሉ አይቆጡም ብዬ ተስፋ በማድረግ የኢትዮጵያ አመራሮች ቴሌቪዥኑ አካባቢ፣ ሬዲዮ አካባቢ ወይም ፕሬሱ አካባቢ ያሉ አይደሉም። ይሄንን የምጽፈው ነው፣ ያው ታውቁታላችሁ የምታነቡ። እኔ የምለው የሚዲያ ቦርድ ሲቋቋም ABCD ለኢቢሲ ይመደባሉ። ከ BCD እነሱና ፕሬስ ይመደባሉ። DA ይነሱና ደግሞ እንዴት ነው ኢትዮጵያ ልጆች የሏትም? ኢትዮጵያ ሚዲያውን ሊመሩ ሊያማክሩ የሚችሉ ልጆች የሏትም? የሚዲያውን አቅጣጫ ሊያሳይ የሚችል የለም። ስለዚህ እናንተም ተሿሚዎች እዚህ መካከል ካላችሁ የለ ቆይ ይቅርብን ይሄ ነገር በሉ እንጂ እንደ ቼስ ከዚህ አንስተው እዚህ ሚዲያ ላይ ከዚህ አንስተው እዚህ ሚዲያ ላይ ሲሄዱ የኢትዮጵያ ሚዲያ በምን ልግለጽላችሁ? ይቅርታ አንተነህ፣ ትክክለኛ ታሪክ ነው የምነግራችሁ። በሀገራችን አንዱ ክፍል የተደረገ ነው። ሁለት ልጆች እኩል ተወለዱ እና አንደኛው የበኩር ልጅ ነው። ጎረቤታማቾች ናቸው። አንደኛው በልጆች መሃል ነው የተወለደው። ያኛው እናትም አባትም እንደሌላው ልጅ ያሳድጉታል። ይሄ የበኩር ልጅ ግን እናት ስትመጣ ታጎርሰዋለች፣ አባትም ሲመጣ ያጎርሰዋል፣ ጎረቤትም ያጎርሰዋል። ስለዚህ በጣም ወፈረና መንፏቀቅ ጀመረ። ያ የእድሜው እኩያው እየሮጠ መገስገስ ጀመረ። አንድ አባት ምንድን ነው ይሄ ልጅ በሽተኛ ነው? አይ በሽተኛ ምን ያመዋል? ኧረ ምንም፣ ምግብ ይበላል? አዎ። ይጠጣል? ይተኛል? አዎ። የለ እሱ አይደለም በሽታው አሉና ዘዴ ዘየዱ። ብረት አጋሉና የሚቀመጥበትን ቂጡን መቀመጫውን አድርገው አቃጠሉ። ቆሰለ። እውነተኛ ታሪክ ነው። ያ ልጅ በቆሰለ መቀመጫው ላይ ሊቀመጥ አልቻለም። እንደምንም እየተፍገመገመ መነሳት ጀመረ። ወንበር ምንም እየያዘ። የኢትዮጵያ ሚዲያ ትንሽ ቀስቀስ እንዲል አመሰግናለሁ።
ያው ወጊው ማን እንደሆነ ባይታወቅ የሚነሳ ኢትዮጵያ በጣም crux ዋ እሷ ነች። ትልቁ ነጥብ። ደራሲ ጌታቸው በለጠ እጅግ በጣም እናመሰግናለን። Thank you very much, thank you። ትልቁም ነገር ነው ያገኘንበት። ፕሮግራማችን ይቀጥላል። አሁንም ሁለት ተንታኞች ይቀራሉ። አሁን እዚህ ጫፍ ላይ መምጣት አይቀርም ሰዓት እንዲህ ለማለት ማለት ነው። ችግር የለውም። በጣም ቶሎ ቶሎ እናሳጥረዋለን። ግን በድጋሜ እዚህ መሀላችን የሚዲያ አመራር ነው መጽሐፉ የተገኙ የሚዲያ አመራሮች አሉ። ሁለት ሚዲያዎች ናቸው። በዋና ስራ አስፈጻሚ ደረጃ የዋልታ ሚዲያ ኮርፖሬሽን ዶክተር ንጉሴ መሸሻ፣ thank you very much እዚህ ስለተገኙ። ይህ መጽሐፍ ለእርሶ ይገባውታል፣ ለባልደረቦቹ። እንደዚሁም ደግሞ ከኢቢሲ ሀቢባና አብዱራሂም ምክትል ስራ አስፈጻሚዎች ናቸው። ስለተገኛችሁ thank you very much, thank you። ግን ሁሉንም ሚዲያ በመወከል አቶ መሐመድ እንድሪስ ስላሉ ያስተላልፋሉ። ዛሬ የቀሩትን ያቀጣሉ። Thank you። ለማንኛውም ፕሮግራማችን ይቀጥላል። አንዴም ስፖንሰሮቻችን እናመስግን፣ በጣም መመስገን ስላለባቸው ኢንተርኮንቲኔንታል ሆቴልን በድጋሚ ያመስግኑልን እጅግ በጣም። ህብረት ባንክ ስፖንሰራችን፣ ዲሲቲ ኢንተርቴይንመንት እና ኢቨንትስ decor ሰርቶ ይሄን ሁሉ ህትመት በነፃ ሰርቶ please የሚዲያ አጋር ነኝ ስላለ ዲሲቲ ኢቨንትስ ኤንድ ኢንተርቴይንመንትንም አመስግኑልኝ። ሁሉንም እጅግ አድርገን ነው የምናመሰግነው። እንቀጥላለን። አሁን ደግሞ ጥበቡ በለጠ ልጋብዝ ነው። የአሃዱ ሬዲዮ ዋና ስራ አስፈጻሚ ነው። ረጅም ጊዜ ጋዜጠኝነት ላይ አሳልፏል። ያልተማረው የትምህርት አይነት የለም፣ ያልጫነው የዲግሪ አይነት የለም። ከፍተኛ ትምህርትም ህይወትም ልምድ ሆኖታልና እሱም መድረኩን ልጋብዝ።
ያው የሰዓት ጉዳይ ላይ ስላወራን ችግር የለም። ጥቤ thank you።
እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መሴ የረጅም ጊዜ ጓደኛዬ፣ ወዳጄ፣ ይህንን መጽሐፍ በማዘጋጀቱ በኢትዮጵያ ሚዲያ ውስጥ የራሱን አሻራ ስላስቀመጠ፣ ታሪክ ስለሰራ፣ በሙያችን ስላኮራን እግዚአብሔር ይስጥልን ማለት እወዳለሁ። የሚዲያ አመራር በሀገራችን ኢትዮጵያ ውስጥ እንግዲህ መሴ የጻፈው የውስጥ ችግርን ነው። በአብዛኛው የሚዲያዎች እንዴት ሊመሩ ይችላሉ ወይም እንዴት ሊወድቁ ይችላሉ ከአመራር ችግር ምክንያት እና ይሄ ደግሞ በሀገራችን ኢትዮጵያ በብዛት ሚዲያዎቻችን ላይ በዚህ በ private ኡ በግሉም ሆነ መንግስት ፋይናንስ በሚያደርጋቸው፣ ዝም ብላችሁ የመንግስትን ፋይናንስ የሚያደርጋቸው ለምሳሌ ብታስቡ ምንም ፋይናንስ ባያደርጋቸው ይቆማሉ ወይ የሚለውን፣ ብቻቸውን ምንም በጀት ባይኖራቸው ነግደው አትርፈው መቀጠል። ይሄም አንዱ እንግዲህ እዚህ ውስጥ የሚዲያ አመራር የሚያሳየን እንዴት አንድ ሚዲያ ሊቆም ይችላል የሚል ነው። በዓለም ላይ በተለይ ደግሞ እዚሁ እንኳን በቅርብ በአፍሪካ ውስጥ ደቡብ አፍሪካም እዚህም ጎረቤቶቻችን እነ ኬንያ እንኳን ብናያቸው የሚዲያዎቻቸው እጅግ ሀብታሞች ናቸው። ትልልቅ building ኦች ዋና ከተሞቻቸው ላይ ያቆሙት የሚዲያ ባለቤቶች ሚዲያዎች ናቸው እና እዚህ ናይሮቢ Nation Building ታያላችሁ። SABC South Africa ውስጥ ከፍተኛው የገንዘብ ምንጭ፣ ትልቁን ፋይናንስ የሚያንቀሳቅሰው፣ ብዙ ሀሳቦች ቅድም ይዘት የተባለው ይዘትን ይዞ በፋይናንስ ከፍተኛ ደረጃ ላይ እያንዳንዷ ቢዝነስ ላይ የራሱን ኮሚሽን ያስቀመጡ ብዙ ሚዲያዎች አሉ። ይሄ ሚዲያን lead የሚያደርጉበት የሚመሩበት መንገድ አተያያቸው ትልቅ ስለሆነ ነው። እንግዲህ በአብዛኛው መሴ የውስጥ ችግር internal problem የሚዲያዎች አንዱ የአመራር ችግር ነው። External ኡ ደግሞ አለ። ሚዲያዎች እንዳያድጉ እንዳይበለጽጉ የሚያደርገው ለረጅም ጊዜ ኢትዮጵያ ውስጥ በጣም በችግር ውስጥ የመጣ ሚዲያ ነው ያለን። በ1984 የኢትዮጲስ የእስክንድር ነጋ ጋዜጣ ከመጣበት ጊዜ ጀምሮ እስከ 1991 ዓመተ ምህረት እንኳን ወደ 300 ጋዜጦችና መጽሔቶች ኢትዮጵያ ውስጥ መጥተው ሁሉም ሞተዋል። የሞቱበት ምክንያት አንዱ የውስጥ ችግር የአመራር ችግራቸው ነው። ሌላው ሁለተኛው ጫናው፣ እስራቱ፣ መከራው፣ መደብደቡ፣ ሚዲያዎቹ መዘጋታቸው አንዱ ችግር እሱ ነው። እሱም በደንብ መዳሰስ አለበት ወደፊት። ብዙ ጋዜጠኞች የሚታሰሩባት ለረጅም ዓመታት የሚታሰሩባት የሚንገላቱባት ስለነበረች እንደ ቢዝነስም አዋጪ አይደለም ብለው ብዙ ሰዎች ይሸሻሉ። ልጆቻቸው ጋዜጠኛ እንዲሆኑ የማይፈልጉ ወላጆች ብዙ ናቸው። የጋዜጠኞች መከራ ለረጅም ጊዜ ኢትዮጵያ ውስጥ ስለነበረ Top 10 enemies of the press የሚባለው 10ሩ የፕሬስ ጠላቶች ከሚባሉ ሀገሮች በብዛት ኢትዮጵያ ትጠቀስ ነበር። 1990ዎች ውስጥ እስከ 97 ድረስ የኢትዮጵያ ፕሬስ ሄዶ ባዶ ሆኖ የተከለከለበት። ለምሳሌ ABC የሚባል አዲስ Broadcasting Company የሚባል እዚህ ኢትዮጵያ ውስጥ የተቋቋመ ትልቅ ግዙፍ company መንግስት ነው የወረሰው። ህንፃውንም የስቱዲዮ እቃዎቹንም የማተሚያ መሳሪያውንም በሙሉ 2001 ዓመተ ምህረት። ስለዚህ አበረታች አይደለም ኢትዮጵያ ውስጥ external force ኡ አደገኛ ነው። ያንን የሚከላከሉ ተቋማት መገንባት አለብን። አመራር የኢትዮጵያን ሚዲያ የወደፊቱን አቅጣጫ ለመበየን ለማየት ለምሳሌ አሁን 30ኛ ዓመቱ ነው ነጻ ፕሬስ ከመጣ ከ84 ዓመተ ምህረት በኋላ እስካሁን ድረስ ባለው። ስለዚህ እንደው 25 ዓመቱን እንኳን ብንቀንስ 2009 ድረስ ያለውን አሁን ሌላ ሁለተኛው ትውልድ ላይ ነው ያለነው ስንል 25 ዓመት ያሳለፍንበትን መድገም አይጠበቅብንም። እሱን ትተን አዲሱን እይታ የሚዲያ እይታ ማምጣት አለብን። ለምሳሌ ኢትዮጵያ ውስጥ 84 ዓመተ ምህረት የንግድ ይሄ የግል ባንኮችና የኢትዮጵያ ነፃ ሚዲያዎች እኩል ነው የጀመሩት ስራ። ዛሬ የግል ባንኮች ያሉበትን ደረጃ አስቡት። ትልልቅ ሰማይ ጠቀስ የህንፃ ባለቤቶች፣ ብዙ ሺህ ሰራተኞችን የሚያስተዳድሩ፣ ለብዙዎች አለኝታ የሆኑ። የኢትዮጵያን ነፃ ፕሬስ ደግሞ ይዩት። በተቃራኒ እኩል የጀመሩ ዛሬም ስፖንሰር ፈላጊ ነው፣ በየቦታው በጣም በችግር ውስጥ ያለ ነው። ያ መንግስት ስለያዘው የባንክን ጉዳይ እንዲያድግ ተደርጓል። ይሄም እንክብካቤ ፈልገ ነፃ ፕሬስ ተወልዶ ካላሳደግነው በስተቀር መንግስት ጡጦንም ወተቱንም ምግቡንም መስጠት አለበት እንዲያድግ። ባለሙያዎች መያዝ አለባቸው። እንክብካቤ ይፈልጋሉ። ከባለሙያዎች ጋር መስራት ይፈልጋል የኢትዮጵያ ሚዲያ። ስለዚህ እነዚህ ነገሮች ከተቀረፉለት ይሄ የመሴ መሰለ ገብረሕይወት መጽሐፍ በጣም ብዙ ነገሮችን ለሚዲያ አመራሮች፣ ለሚዲያ ጀማሪዎች፣ በስራ ላይም ላሉ በቀላል ቋንቋ፣ በራሳቸው ቋንቋ፣ በቤት ቋንቋ የተጻፈ መጽሐፍ ነውና ትልቅ ነገር ይጨምርልናል። ስለዚህ የኢትዮጵያ ሚዲያ ለማሳደግ መሰለ ገብረሕይወት ያመጣልን መነጋገሪያ እያንዳንዱ media house ውስጥ በየ table ኡ ላይ ሊቀመጥ የሚገባ ትልቅ መጽሐፍ ነው። እግዚአብሔር ኢትዮጵያንና ሕዝቧን ይባርክልን። እጅግ አድርጌ አመሰግናለሁ ውድ ጓደኛዬ።
በጣም ነው የማመሰግነው። አመስግኑልኝ ጥበቡ በለጠን። በነገራችን ላይ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርም ፕሬዝዳንት ጭምር ነውና ከጋዜጠኝነቱና ከታሪክ ተመራማሪነቱ ባሻገር ማለት ነው። Thank you very much። አሁን የመጨረሻውን ትንታኔ እናይና ከዛም ደግሞ አንድ መዝናኛ ነገር አዘጋጅተናል። ዳዊት ልጋብዘው ወደ መድረክ ከኛ ዘመን።
እንዴት አመሻችሁ? የሙያ ታላቅ ወንድሜ መሰለ ገብረ ሕይወት ከአዳም ከሔዋንና ከኤዶም ገነት ቀጥሎ አራተኛ ልጅህን ባይን ስላየህ ደስ ብሎኛል። በጣም ብዙ ትልልቅ የሙያ አባቶች ያላችሁ፣ ጓደኞች ያላችሁ፣ በእናንተ መካከል ፊት ቆሜ ይሄንን የሚዲያ አመራር መጽሐፍ ላይ የተወሰነ ነገር ማለት ነው የምፈልገው። ምንድን ነው ለእኔ ከኔ በኋላ ለሚመጡትና ከኔ በፊት ለመጡት የመገናኛ ብዙሃን ባለሙያዎች ምንድን ነው ይዞ የመጣው? ይሄ 323 ገጽ ያለው መጽሐፍ በ13 ምዕራፎች የተከፋፈለ ነው። በምዕራፍ 1፣ 2 እና 3 የሚዲያን ምንነት፣ የሚዲያ አመራር ፍልስፍናን፣ ጥበብን ከነምሳሌዎቹ አስቀምጧል። መሰለ ሩብ ምዕተ ዓመት ሊሞላ 2 ዓመት የጎደለው የስራ ልምድ ነው ያለው፣ 23 ዓመት። ስለዚህ በእነዚህ 23 ዓመታት ውስጥ ከህትመት ሚዲያ እስከ ብሔራዊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዜና አንባቢነት ድረስ በዘርፉ ምናልባትም የአንድ ወጣት እድሜን አሳልፈዋል። ስለዚህ በልምድ በተግባር የተፈተኑ እይታዎቹ የተበሳጨበትን፣ አንጀቱ ያረረበትን፣ የተቃጠለበትን፣ የተደሰተበትን፣ ያዘነበትና እንዲስተካከል የፈለገውን ነገር በሙሉ ጽፏል። በሶስቱ ምዕራፎች አጠቃላይ ዓለም አቀፍ ሳይንሳዊን መሰረት ያደረጉ ብያኔዎችን፣ ትርጓሜዎችን፣ ምሳሌዎችን አስቀምጧል። ጸሐፊው የመጽሐፉ ክፍል ላይ ገጽ 98 ላይ ሚዲያ ውስጥ የምንሰራ ባለሙያዎች የሻይ ሰዓትን ጨምሮ በተለያዩ አጋጣሚዎች ይገናኛሉ እና ከሚያነሷቸው ጉዳዮች አንዱ መሪዎቻቸውን ማማት ነው። ምን እያሉ ነው የሚያሙት? የተለያዩ ሀሳቦችን ያነሳሉ። አንዳንዶቹ የቅርብ መሪዎቻችን ስለኛ አያስቡም፣ ስለ ስራው ብቻ ያስባሉ ይላሉ ይላል። ሌሎቹ ደግሞ ጠረጴዛ ላይ ከተቀመጠ ስንት ጊዜ ያለፈውን ጉዳይ መሪዎቹ እስካሁን አልወሰኑም እና መወሰን አይችልም የሚሏቸው መሪዎች አሉ። ሌሎቹ ደግሞ መንግስት እስከተሞገሰ ድረስ እና እነሱን የሾሟቸው ሰዎች እስከተነሱ ድረስ ለህዝቡ የሚደርሰው ነገር ህዝቡን የሚመለከት ጉዳይ ቢሆንም ባይሆንም ግድ አይሰጣቸውም ይሉና መጨረሻ ላይ ይሄ ቤት እኮ መሪ አጥተዋል ብለው ምሬታቸውን ይገልጻሉ ይላል በመጽሐፉ ላይ። ስለዚህ የሚዲያ አመራር ላይ መገናኛ ብዙሃኑ ባለሙያዎቹ ያላቸውን ምሬት ያስቀምጣል። እነዚህ በምዕራፍ 4 እና 5 ያሉ ናቸው። ወደ ምዕራፍ 6 እንዘልቅ። የሚዲያ ሰው የሰውን እንዴት ይመራል፣ የሰው ሀብቱን እንዴት ይመራል ይልና በገጽ 45 ላይ ሰው የሚዲያ ብሌን ብሎ ያስቀምጠዋል። እዚያ ያላችሁ የሚዲያ ባለሙያዎች የሚዲያ ብሌን ናችሁ፣ ይዘት ደግሞ ንጉስ ነው። ይህ የሚዲያ ብሌን በሰው ሀብት አመራር እንዴት ይጠበቃል? አይናቸውን ጠንቁለው ብሌናቸውን ያፈረጡ አመራሮች አሉ። አይናቸውን ተንከባክበው ብሌናቸውን ያቆዩ መገናኛ ብዙሃን አሉ። እነሱ ያያሉ። ብሌናቸውን ያፈረጡት ግን እያዩ አይደለም። ስለዚህ የዕውር ድንብር ይሄዳሉ። መጨረሻ ላይ መገናኛ ብዙሃንን ህዝቡ ቀደም ሲል እንደተነገረው የማያዩ፣ ሰው የሚናገረውን ነገር የማያናግሩ ብቻ ሳይሆን የማያዩ፣ አንድ አካል ብቻ የሚያዩ ይሆናሉ ብሎ ያስቀምጣል። በምዕራፍ 7 ጸሐፊው አንድ የሚያነሳውን ነገር ላንሳ። የሚዲያ ተቋማት አደረጃጀት ይላል። ተቋማቱ በአደረጃጀት ላይ የተምታታ አካሄድ እንደሚጠቀሙ፣ አንዳንዶቹ እንደ ኢቢሲን ይጠቅሳል መጽሐፉ ላይ፣ የቢቢሲን ሞዴል ይጠቀማሉ። የመጀመሪያው እላይ ያለው ስራ አስፈጻሚው አለ እና ሁሉንም እስከታች መዋቅር ዘርግቶ control ያደርጋል። ጋዜጠኛው ወደ ላይ የሚያቀርበው ሀሳብ የለም፣ ከላይ የሚንቆረቆርለትን ብቻ ይሰራል። እና ጋዜጠኞች አሁን ይሄኛው የኔ አባባል ነው፣ አሽከር እንባላለን። እና ከላይ ያሉት ይሄን የኔ አባባል ነው የሚልኩን ይሆናሉ። መጨረሻ ላይ ሚዲያው ይሄን አባባል ነው ተላላኪ ይባላል። ይሄ በመገናኛ ብዙሃን ያለው የአመራር ሁኔታ የፈጠረው ችግር ነው ካለ በኋላ መገናኛ ብዙሃን ከውጭም ከሀገር ውስጥም እንዴት ያለ የአመራር ስነ ስርዓት እንደሚከተሉ ያስቀምጣል። ሙሉውን ከመጽሐፉ ታገኙታላችሁ። እሺ፣ አሁን ለምን ወደ ዜና ክፍል አትገቡ? መጽሐፉ ላይ መሴ ወደ ዜና ክፍል ግቡ ይላል በምዕራፍ 8 ላይ። ወደ ዜና ክፍል ስትገቡ እንዴት መስራት እንዳለባችሁም ደግሞ ያስቀምጣል። የዜና ክፍል አወቃቀር፣ አደረጃጀት፣ ስምሪት፣ እቅድ አወጣጥ፣ ይዘት አመራረጥ፣ የቅደም ተከተል እስከ ማስቀመጥ ድረስ ያስቀምጣል። ብዙዎቻችሁ ጋዜጠኞች መሴ በመጽሐፉ ላይ እንዳስቀመጠው ጉምቱ ጋዜጠኛ ወይም ረዥም ዕድሜ ያስቆጠረ ጋዜጠኛ ናፈቀኝ ብሎ አስቀምጧል። እነዚህ ሰዎች ለምንድን ነው የናፈቁን ካላችሁ ብዙዎቹ ይፈልሳሉ። ብዙዎቹ የተወሰነ ጊዜ ከሰሩ በኋላ የሚወዱትን ሙያ ትተው በማይወዱት ሙያ ላይ ይሰማራሉ። እናም 50 ዓመት 60 ዓመት የሞላው ጋዜጠኛ አሁን ኢትዮጵያ ውስጥ በብዛት አይታይም። በሌሎች መገናኛ ብዙሃን 70፣ 75፣ 60 እንደዚህ አይነት ዕድሜ የሞላቸው ጋዜጠኞች ይገኛሉ። መጨረሻ ላይ ይሄ የኔ እይታ ነው፣ ከመጽሐፉ ላይ የተወሰደ አይደለም። የመገናኛ ብዙሃን ባለሙያዎች ያልኖሩበትን ዘመን ስለሚናገሩ ይሳሳታሉ። የነበሩት ሰዎች ሲሰሙት ጋዜጠኞቹ እንደማያውቁ ይጋለጣሉ። አንድ በእድሜና በተሞክሮ የሚያገኙት ነገር የላቸውም። በንባብ የንባቡም በስነ ስርዓት ካላነበብነው የተሟላ አይሆንም። አንዳንዱ የተሳሳተ ስለሚሆን። የመጽሐፉ ምዕራፍ 9 ፕሮግራም የምታዘጋጁ ሰዎች በሬዲዮና ቴሌቪዥን፣ በጋዜጣና መጽሔት ላይ አምድ የምታዘጋጁ ሰዎች እንዴት እየሰራን እንደሆነና እንዴት መስራት እንዳለብን የሚናገር ነው። እሱን እናንተ ብታነቡት ጥሩ ነው ብዬ አስባለሁ። ቀደም ሲል ዓለም በጣታችን ላይ ነች ተብሎ ነበር። መሴ በመጽሐፍ ገጽ 242 ላይ ቴክኖሎጂና ሚዲያ ብሎ አስቀምጧል። እንዴት እንደተራራቅን እንዴት እንደማንሰራ በምሳሌ አስቀምጧል። እና አንድ ምሳሌ ኢቢሲ ላይ አንድ የፕሮግራምና የዜናዎችን ስራ ለማቀላጠፍ የመጣ ኦክቶበስ የተባለ ሶፍትዌርን መጠቀም ከምንችለው እየተጠቀምን ያለነው 10%ን ብቻ ነው። 90%ን ከፍለንበት እየተጠቀምን አይደለም። ይሄ ብቻ አይደለም ይላል። አብዛኛዎቹ ቴክኖሎጂዎች ከውጭ የመጡ በመሆናቸው ምክንያት እኛ የገዛናቸው ግን የውጭ ሰዎች የሚቆጣጠራቸው መገናኛ ብዙሃን አሉ። ከፍ አድርጋችሁ ካያችሁት የ national security threat ነው። ይሄኛው የኔ እይታ ነው። መሴ ግን ከቴክኖሎጂ ጋር ያለንን ትስስር አስቀምጧል።
የተዘነጋው የሚዲያ ሁለተኛ በመጽሐፉ ላይ የተቀመጠ ነው። ይዘት የሚዲያ ንጉስ ነው ያለን ጸሐፊው በመጽሐፉ ገጽ 249 ላይ አንድ ሚዲያ ስኬታማ የሚሆነው ከስኬትም በፊት በሁለት እግሩ መቆም የሚችለው ራሱን ማስተዳደር የሚያስችል ገንዘብ ሲያገኝ ነው ብሎ marketing ን ያስቀምጣል። እና የ marketing ሰዎች የሚያሳዝን ብሶታቸውን ያስቀምጣል። አንዳንድ መገናኛ ብዙሃን አንድ የ marketing ባለሙያ ያስቀምጡና ገንዘብ ሰብስብ ይሉታል። እና ገንዘቡን ሳይሰብስብ ሲቀር መጨረሻ ላይ ሲገመገም የ marketing ባለሙያ እና ክፍሉ ምንም አይነት ገንዘብ አላመጡም ይሏቸዋል። እና እነዚህን የ marketing ባለሙያዎች እንዴት መምራት እንዴት ማበርታት እንደምትችሉ በመጽሐፉ ላይ ስላለ እሱን እንድታዩት። ወደ ራዲዮና ቴሌቪዥን ፕሮግራሞች የጋዜጣ አምዶች ሲያነሳ በሰው ልቦና ውስጥ ተጽፈው የቀሩ አምዶችን እና ፕሮግራሞችን ያነሳል። ከአዲስ ዘመን አንድ ጥያቄ አለኝና እግረ መንገድን፣ ከሪፖርተር ጋዜጣ ክቡር ሚኒስትርና ተሟገትን፣ ከአዲስ አድማስ ወግን ያነሳል። ከኢትዮጵያ ራዲዮ የእሁድ ጠዋት ፕሮግራሞች፣ የዜና ፋይል፣ በፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም ደግሞ 90 ደቂቃ ተጓዥ ነቃሽ። እነዚህ ፕሮግራሞች ዛሬም በሰው ልብ ውስጥ ታትመዋል። ለምን ብሎ ምስጢራቸውን ያስቀምጣል። ሌሎቹ ደግሞ ለምን እንዳልታተሙ ያስቀምጣል። እና ብታነቡት ደስ ይለኛል። እሺ፣ አሁን የመጽሐፉ ማገባደጃ ምዕራፍ ላይ ደርሰናል። ምዕራፍ 12 ነው። በዚህ ምዕራፍ የሚዲያ ፋይናንስን ይመለከታል። በጣም የብዙዎቻችን ጭንቀት እሱ ነው። በነገራችን ላይ እንደ ጋዜጠኛ አመራርን ባንሆን ደሞዝ ያሳስበናል። እንደ መሪ ደግሞ መሪዎቻችን የሚከፍሉት ያሳስባቸዋል። ፋይናንስን እንዴት መምራት እንዳለብን፣ በጀትን እንዴት መጠቀም እንዳለብን፣ ለመገናኛ ብዙሃን በጀት ሲደለደልም ሆነ ሲቀመጥ እንደ ሌሎች መስሪያ ቤቶች አይደለም ብሎ ማሳያዎችን ያቀርባል። አሁን በግልጽ እንነጋገር አይደል መሰለኝ። ይሄ የመጨረሻው የመጽሐፉ ምዕራፍ ቃል ነው። ምዕራፍ 13። በምዕራፍ 13 ላይ መሴ ምን ይላል? በገጽ 297 ላይ በግልጽ እንነጋገር፣ በሽታው ፖለቲካ ነው የሚል አቋም አስቀምጧል። በዚህ ላይ ስለ አመራሮች ያነሳል። ደፋር ነው በነገራችን ላይ አመራሮቹን የገለጸበት መንገድ እኔንም አስደንግጦኛል። የእኔ አመራሮች ግን እስካሁን አላየኋቸውም። ሰው ካልተላለፈ በስተቀር አልቀጣም። መጽሐፉ ላይ እንደዚህ አይነት ሀሳብ የሚያነሱ ይቀጣሉ ስለሚል የእሱ መሪዎች ግን እዚህ አሉ እና ያው ትንሽ የሚጎመዝዝ ሀሳብ ነው፣ ግን አነበዋለሁ። አሁን የኢትዮጵያ ሚዲያዎች አመራር ነባራዊ ሁኔታና የመፍትሄ ሀሳቦችን ባስቀመጠበት ጽሁፉ ሚዲያው የፖለቲካ መጠቀሚያ ነበር አሁንም ነው ይልና ትልቅ 4 ነጥብ አስቀምጧል እና ዘግቶታል። ከዚሁ ወደ ገጽ 298 እናምራና እስካሁን ድረስ የሚዲያ ኃላፊዎች የሚሾሙት በጋዜጠኝነት ባላቸው እውቀትና ልምድ ሳይሆን በፖለቲካ አባልነታቸው ነው ይልና አረ ከዚህም ይብሳል፣ ከፖለቲካ አባልነታቸው ይልቅ ምደባውን የሚሰጡት ሰዎች ጋር ባላቸው ትስስር ወይም ኔትወርክ ነው። ያው ዳህን ቻለው መሰለኝ አንተ ነው የጻፍከው የኔ ስራ ነው። እና መጨረሻ ላይ ይሄ መንገድ የት አደረሰን ይላል። አንደኛ የመንግስት አሽከር የሚባሉ መገናኛ ብዙሃኖች ተፈጠሩ። ሁለተኛ የተፎካካሪ የፖለቲካ ፓርቲዎች አሽከር የሚባሉ መገናኛ ብዙሃን ተፈጠሩ። ሶስተኛ የደለበ ኪስ ያላቸው ግለሰቦች ተላላኪ የሆኑ መገናኛ ብዙሃን ተፈጠሩ እና እያለ ይቀጥላል። እና በመጽሐፉ ላይ በዚህ መንገድ የት ደረስን ብሎ አሁን ባለንበት ሁኔታ 80 ዓመት ያስቆጠረው የኢትዮጵያ መገናኛ ብዙሃን ዘርፍ ተጣሞ የበቀለና ያደገ ሆኗል። እና አሁን ያላችሁ አመራሮችና ከዚህ በኋላ መሪ የምትሆኑ ባለሙያዎች ይሄን ማድረግ እንዴት እንደምትችሉ በዚህ የሚዲያ አመራር በተሰኘ መጽሐፍ ላይ ተቀምጧል። እና ላጠቃል ጋዜጠኛ መሰለ ገብረ ሕይወት በጣም በሚጣፍጥ ቋንቋ በሳቢ አቀራረብ በጣም የአመራር መጽሐፍ ሳይመስል በተወሰነ መንገድ ልቦለድ በሚመስል ቆንጆ የፊደል አጣጣልና አሰካክ ጥሩ መጽሐፍ ጽፏል። ሁላችሁም የመገናኛ ብዙኃን ባለሙያዎች፣ የከፍተኛ ትምህርት ተቋማት መምህሮችና ተማሪዎች፣ በሚዲያ ዘርፍ ላይ የተሰማራችሁ በሙሉ መሪዎቻችን፣ አሁን የምትመሩ እጩ መሪዎች፣ እዚያ ያላችሁ ባለሙያዎች እና ሁላችሁም ለምን ይህን መጽሐፍ አታነቡትም? አመሰግናለሁ።
በጣም አመስግኑልኝ ዳዊት መስፍን። ያየበት መንገድ የሚገርም ነው። ሰምታችኋል፣ ሰምተናል። ሚዲያ አመራሮችም ጋዜጠኛ። ስለዚህ ሚዲያውን ለማቃናት የሁላችንም ርብርብ ያስፈልጋል ማለት ነው። ቁም ነገር አበዛ መሰለኝ፣ ጋዜጠኞች ስለሆንን ነው። ትንሽ ደግሞ ያስፈልጋል፣ መዝናናት አለብን። መሰለ ዛሬ አይዘፍንም by the way፣ በቃ ባጭሩ መጽሐፉም እንደዚህ ነው። ባጭር ባጭር አጫጭር አረፍተ ነገር ነው የጻፈው። ቁጭ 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 እያደረገ ነው ያለፈው እና ብዙ ነገር ከሱም share አድርጌያለሁ፣ ነገሮችን ባጭር መግለጽ። ስለዚህ አይዘፍንም። ጥሩ ዘፋኝ ነው፣ አይተናል። ነዋይን ዘፍኗል። መልካሙ ተበጀን by the way thank you ብሏል። መልካሙ ተበጀ I have contact by the way። እና ደግሞ እኔ drum ካልያዝኩ ብዙ አይጫወትም። Drum እንዳንይዝ እጅግ ጉዳት ላይ ነን። ለማንኛውም ይስሐቅ ማሲንቆ ልጋብዝና በባለሙያ በባለሙያ እንጋብዝና እሱ ደግሞ ትንሽ ያዝናናን። ከዛን ደግሞ መጽሐፉን ለታላቅ ጨረታ እናቀርባለን። ሰይፉ ፋንታሁን እንኳን ደስ አለ ብሎ 100 መጽሐፍት በ30 ሺህ ብር ገዝቷል። Thank you ብሏል። አንብቦታል፣ ወዶታል። ሌሎችም አሁን እንዲያልን እንቀጥላለን። ይስሐቅን ልጋብዝ፣ enjoy እናድርግ፣ ተጫወቱ።
መሴ አንቺ ባትኖሪ ከጎኑ አይዞሽ ባትዩ በጣም መሴ እድለኛ ነህ። ይህችን የመሰለ እግዚአብሔር ሰጠህ። አይ ስራዬ ነው አይደለም ፉገራ። ፍቅራችሁን ያርገው የዛራና የቻንድራ። በድጋሚ እንኳን ደስ ያለ መሴ። የድካም ውጤት የዘራው ፍሬ፣ የድካም ውጤት የዘራው ፍሬ በእነ ኡስታዝ ባሉበት እነ ጋሽ ማሜ ጀግኖቹ ባሉበት እነ ጥበቡ በለጠ እነ ጋሽ ጌታቸው የድካም ውጤት የዘራው ፍሬ ይኸው ለዚህ በቃ ተመረቀ ዛሬ ገዳዬ። ይኸው ለዚህ በቃ ዳገት እየወጣ ወርዶ ቁልቁለት ካሜራውን ታጥቆ ለሀገር የሚዘምት፣ ዳገት እየወጣ ደግሞም ቁልቁለት ካሜራውን ታጥቆ ለሀገር የሚዘምት፣ ለሀቅ የሚሰዋ ለእውነት የሚሞት ወታደር ማለት ነው ጋዜጠኝነት ገዳዬ። ወታደር ማለት ነው ጋዜጠኝነት። በ social media ባልተረጋገጠው፣ በ social media በሚናፈሰው ባልተረጋገጠው እሱ ነው ኢትዮጵያን እንዲህ ውስጧን ያጎበጠው። እኔ ሲቢሲን ነው ምንጊዜም፣ ሌሎችም አሉ ምንጊዜም ምመርጠው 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 እሱን ነው የማየው ሁሌም ማዳምጠው ገዳዬ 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 ሰው አረ ዘመድዬ ገዳዬ ገዳዬ። ጠንካራ ሚዲያ ሁሌም ተመራጩ እውነትን ፈልፍሎ የሚሰጥ ለአድማጩ እሱ ነው የሚበዛ ተመልካች አድማጩ። ብናወራውማ ብንዘረዝረው መስዬ እናንተ የሚያደርገው ማን ነው? መስዬ በርታ፣ አይሳይታል በዚህ መጽሐፍ የሚዲያን ከፍታ። ገዳዬ ገዳዬ አረ ዘመዴዋ ፍትህ ያጣውና የተበደለ ሰው፣ ፍትህ የቸገረው የተበደለ ሰው በሚዲያ እኮ ነው የሚተነፍሰው የሚተነፍሰው። ገዳዬ ገዳዬ አረ ዘመዴዋ። ብዙ ማውራትና ብዙ መዝፈን በጣም ያሰለቻል። ብዙ ማውራት በጣም ያሰለቻል። ብዙ መዝፈን ማወ ያሰለቻል። ሚዲያው ስላለ እዚሁ ይተቻል። አመሰግናለሁ። በድጋሚ መሴ እንኳን ደስ ያለ። አመሰግናለሁ።
ፕሮግራማችን አጠር አጠር እያደረግን ወደ ማገባደዱ ልንደርስ ጫፍ ላይ ደርሰናል። ቀደም ሲል ሶስቱ እንግዶች ኡስታዝ አቡበከር መሐመድ፣ አቶ መሐመድ እንድሪስ እንደዚሁም ጋዜጠኛ መሰለ ከዚች ከአለላ ውስጥ ወይም ደግሞ ከሳሳትኩ ታርሙልኛላችሁ ወይም ከሙዳ ውስጥ የወጣው መጽሐፍ በሶስቱ ፈርመውበት ዛሬ ተመርቋል። ይህም በይፋ እናጫርትና የዚህን ሰው ልፋት ደግሞ እንመልስለታለን። በርታ ልንለው ይገባል። ግን ጨረታ ላይ ብዙ አይደለሁም። ስለዚህ ጋዜጠኝነትና ማስታወቂያ ይዘታቸው ይለያይ እንጂ አንድ ነው። ያው የሚዲያ ስራ ነው። የማስታወቂያ ባለሙያ ባልደረባዬ ይድነቃቸው ጋሻው ደግሞ በጥሩ ድምፁ አንድ የመጽሐፉን ጥሩ አድርጎ ያጫርታል። ወደሱ።
ጠጋ ብያለሁ ለመሴም። መሴ እንኳን ደስ ያለ ማለት እወዳለሁ። በጣም ቅን፣ በጣም መልካም፣ በጣም ግልጽ የሆነ ሰው ነው።
ለእኔ በጣም ወዳጄ ነው። በተለያየ ሁኔታ እንገናኛለን። እንግዲህ ብርሃንም አለች፣ እንደዚሁ ደግሞ ስም ሲወጣ ሰምታችኋል። አዳም፣ ሔዋን፣ ኤደን ገነት። ሶስተኛ ልጅ እኔም አስቤያለሁ፣ ስም ታወጣልኛል። በጣም ደስ ይላል። እንኳን ደስ ያለህ ብያለሁ። ኃላፊነቱን ወስጃለሁ። ኃላፊነቱን እወጣለሁ። እንግዲህ ቀደም ሲል ወዳጄ ጋዜጠኛ አንተነህ ደግፌ ዋና ዋና ዜናውን እንደዚሁም ደግሞ ለቢዝነስ ዘገባውን ልኮኝ ይኸው እንግዲህ እቺን ላጫርት እዚህ ተገኝቻለሁ። ቀደም ሲል እንደተባለው እንግዲህ በጣም እጅግ የምናከብራቸው የክብር እንግዶች የፈረሙበት እንደዚሁም ደግሞ ጋዜጠኛ የዛሬው ሙሽራ መሰለ ገብረ ሕይወትም የፈረመበትን ይህንን መጽሐፍ መጀመሪያ ግን እስቲ ሁላችሁም እጅ ላይ ይህን መጽሐፍ ማየት ፈልጋለሁ። አዎ፣ አይ በጣም አሪፍ ነው፣ በጣም ጥሩ ነው። ሁለት እንዲሆንላችሁ ደግሞ አሁን እኔ ያደርጋለሁ። አይሻልም? አብረን ነው እንግዲህ እንጀምረዋለን። ከጀመርን በኋላ እንዴት አድርገን እንቀጥላለን? ቤቱ የእናንተ ስለሆነ እናንተ ትቀጥላላችሁ። ጥሩ ጊዜ እንደምናሳልፍ ተስፋ አረጋለሁኝ። አጨብጭበን እንጀምረው። 12,000 ብር፣ 12,000 ብር፣ 12,000 ብር። ይሄን ነገር በስካይፕ እናድርገው። 12,000 ብር ለፍቅር ካፌና ሬስቶራንት ጌታ ዘሩ አትሌቲክስ ክለብ 15000 15,000 ብር ደርሰናል።
በበፍቃዱ ከበደ ስም ከጓደኞች ነን 17,000 ብር።
በፍቃዱ ከበደ የሱ ጓደኞች ነን። በሱ ስም 17,000 ብር ላይ ደርሷል። ሺ ይለቅ እንዴ 17,000 የት ሄዱ? እነ ፍቃዱ ወዳጅ የመሴ ወዳጆች ወደ ኋላ እንመለስ። 5,000 ሃርመኒ ሚዲያ ከመሴ ጎን ተቀምጬ መወለድና ጎን መቀመጥ ያው ነው የሚመስለው። ከደሴዎቹ ጋር ፉክክር 35,000 ብር ሃርመኒ ሚዲያ 35,000 ብር በሚዲያ ጉዳይ ተወርቶ እኛ ሚዲያ ነው የምንወስደው ወይም ሃርመኒ ሚዲያ ነን የምንወስደው እያሉ ይገኛሉ። 35 1 ሺህ ልጨምርበት ከበድ እንዲል አንዴና ጨብጭብ፣ ሶስተኛውን እንጥራ። ሃርመኒ ሚዲያ ሰናይ ሲስ ይዛቸዋል። ነገሩ ሁለት እንዲሆን ነበር እንጂ አንዳንድ ይዛቸዋል። ሃርመኒ ሚዲያ አንድ፣ ሃርመኒ ሚዲያ ሁለት፣ ሃርመኒ ሚዲያ ሰናይ። አይ ሰናይ ሃርመኒ እያሰብሽ ግድ የለም። ለማንኛውም አሁንም ጥሩ ጊዜ ይሆንላችሁ። እኛ ዋናው ሀሳባችን 60 ህብረት ባንክ ስፖንሰር ነው። የህብረት ባንክን ቼክ መጻፍ እችላለሁ አሁን እያለ ይገኛል ሃርመኒ ሚዲያ። ሃርመኒ ሚዲያ አንድ ጥረታቸው አብረውን ቆይታቸው በጣም ጥሩ ስለነበር ለነሱ እየደገፍኩ ነው እኔ ራሱ አላስበው። ሃርመኒ ሚዲያ ሁለት፣ ሃርመኒ ሚዲያ ሰናይ ሰናይ ደግሞ እዛ ነበሩ። ግድ የለም ሲስም አለ ይሁን ሁሉም አሉ። አዋጭም እንደዚሁ አሉ። ተሳትፏችሁ በጣም ደስ ይል ነበር። በክብር ለሃርመኒ ሚዲያ ልታስረክቡ እንዳሰባችሁ እናስባለን። ጭብጨባው ይሄን ነገር ያሰምረዋል።
ሲሳይ አድርሴ ፕሮሞሽን በነገራችን ላይ ካደረገ በቃ ወጣ አየው አላልኩም?
ልሂድ የመጨረሻ እንስማ፣ የመጨረሻ እንስማ።
ከአዲስ አበባ ይኸው መጣ።
ቤተክርስቲያን ያደገው በደንብ በስነ ምግባር ተኮትኩቶ እመቤታችንን እጅግ አብዝቶ ይወዳል። የእመቤታችን እድሜ 64 ነበር። 64 ሺህ ብር አንድ፣ 64 ሺህ ብር ሁለት፣ 64 ሺህ ብር
አዋጭ የት ናችሁ? እና ደግሞ አይ ከፍ ነው እንጂ
65 እናድርገው እያላችሁ እንዳይሆን ሰዓት መሽቷል። 64 ሺህ ብር አንድ፣ 64 ሺህ ብር ሁለት፣ 64 ሺህ ብር
ይኸው እዚህ ማለት ይሄ የዲጂታል ሚዲያ ከባድ ነው።
ሃርመኒ ሚዲያ 66 ሺህ ብር ቀላል አይደለም፣ ትልቅ ልዩነት ነው። በ66 ሺህ ብር ላይ ልንዘጋው ዝግጁ ሆነናል። የሃርመኒ ሚዲያ ተሳትፎ የሲሳይ አድርሴም እንደዚሁ አብሮን የነበረው ሞራል ሰናይ ደግሞ የአማተር ጋዜጠኞች ማህበር የሁሉም ተሳትፎ በጣም ደስ ይል ነበር። ሃርመኒ ሚዲያ አንድ ሁለት ሶስት።
ያ ሚዲያ ለሚዲያ ነው ብለን ነው።
በጣም እጅግ አድርገን እናመሰግናለን። ሃርመኒ ሚዲያን በደንብ አድርጋችሁ አመስግኑልን። ጨምሩና እዚህ ላይ ለተሳተፉት በአጠቃላይ በደንብ አድርጋችሁ አመስግኑልን።
ሰልሱ ሶስተኛውን ለራሳችሁ አጨብጭቡ። አመሰግናለሁ። እሱን እናደርጋለን። መልካም ጊዜ ይሆንላችሁ። እጅግ አድርጌ አመሰግናለሁ። አንቲ
ይድነቃቸው ጋሻው በጣም አመሰግናለሁ። ድምጽ ይባረክ። ወደ አንድ ፕሮግራም ወደ ማጠቃለያ እንሂድ። ዛሬ መጽሐፍ ብቻ አይደለም የምንመርቀው፣ አንጋፋዎቹ እናመሰግናለን። ደግሞ መሴ እሸልማለሁ ብለዋል። እነሱ ድልድይም መንገድም ሆኖ እዚህ አድርሰውናል። የማይደፈረውን ደፍረው የማይቻለውን ችለው እዚህ ስላደረሱ፣ በነገራችን ላይ ቀደም ሲል የሰጡትን እናመስግን ባጭሩ። ሰይፉ ፋንታሁን 100 መጽሐፍ በ30 ሺህ ብር። Thank you ሰይፉ፣ አመስግኑልን ባለበት። ሄለን አይችሉህም እና አልጋነሽ ተካ በጋራ 20 መጽሐፍ ገዝተዋል። Thank you። ዋሲሁን አምሳሉ እንደዚሁ በ2000 ብር አምስት መጽሐፍ ገዝተዋል። በረከት ጌታቸው በ1500 አምስት መጽሐፍ ገዝተዋል። ክብረት አለማየሁ 100 መጽሐፍ 30 ሺህ ብር ክብረት። Thank you very much። ሲሳይ አድርሴ ፕሮሞሽን ሳፕ 5000 ብር መጽሐፍ ገዝተዋል። እስካሁንም ሲጨርት ነበረ። Thank you። መሐመድ አህመድ ደግሞ 3000 ብር 10 መጽሐፍ ገዝቷል። በጣም እናመሰግናለን። አሁን ወደ ሽልማት እንሄዳለን። አንድ ፕሮግራም ልናጥፍ ግድ ነው፣ በጣም ስለመሸ ማለት ነው። መቼም ስለ ጋዜጠኞች ሲነሳ ብዙዎቹን የቀድሞዎችን እጅግ በጣም እናወሳለን። ከአንጋፋው ጋዜጠኞች ጀምሮ እስካሁን እስካሉት ድረስ ዛሬ አራት ጋዜጠኞችን እውቅና እንሰጣለን። የመጀመሪያው ጋዜጠኛ አንጋፋ ጋዜጠኛ የህይወት ዘመን ተሸላሚ በሚል በዚህ ፕሮግራም ላይ የምንሸልማቸው ጋዜጠኛ ማዕረጉ በዛብህ ናቸው። ሌላኛው ጋዜጠኛ ደግሞ በሳምንት ሶስት ህትመት ነው የሚያትመው። ለ30 ዓመት ዘልቋል። እጅግ በጣም ጠንካራ በሆነ ብስለት ማለት ነው። ጋዜጠኛ አማረ አረጋዊ ትክክለኛ የሚዲያ አመራር፣ ሪፖርተር English አለ፣ ሪፖርተር ደግሞ ሮብ የሚወጣ አለ፣ ሪፖርተር እሁድ የሚወጣ አለ። በጣም ከባድ ነው ይህን ሁሉ ህትመት ማስኬድ መቻል። እንደዚሁም ደግሞ በጣም ስጠራት ደስ የምትለኝ ጋዜጠኛ መዓዛ ብሩ ሸገር 102.1 የጋዜጠኝነት ልክ የጋዜጠኝነት እናት። ሌላው በኢትዮጵያ ውስጥ ያልታሰበ ነገ የምንኮተኩታቸው ልጆች ናቸው ኢትዮጵያን የሚረከቡት በሁሉም ዘርፍ። የኢትዮጵያ ልጆች ቴሌቪዥን መስራች ጋዜጠኛ ቢኒያም ከበደ እጅግ በጣም appreciate አድርገን እንሸልማለን። ለሽልማቱን ደግሞ ሁለቱንም እንግዶች ወደዚህ ልጋብዝ። መሴም እዚህ ትሆንልኛለህ። አቶ መሐመድ እንድሪስ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተርና ኡስታዝ አቡበከር መሐመድ ወደ መድረኩ ትመጡልንና እነዚህን ጋዜጠኞች እነዚህን አንጋፎች እናመሰግናለን፣ እንሸልማለን ማለት ነው። ሽልማቱን ወደዚህ ይዛችሁልን ነው። ስዕሉ አለቀ። ቀደም ሲል አሳየኝ። እኔ ያው የዜና ሰው ስለሆንኩ ምን ይታያል ሲለኝ news ብቻ ነው ያልኩት። News የሚል ነገር ስላየው ማለት ነው። ስለዚህ በረከትን ራስ በረከትን ስዕሉን ጨርሶታል። ያሳይልንና እሱ ይተነትናል። ሀበኔውም ሲሳይ ደግሞ በ3000 ብር 10 መጽሐፍ ጋዜጠኛ ቢኒያም ሲሳይ ከፋና ብሮድካስቲንግ thank you very much። ወደዚህ ትመጣና ስዕሉን ታሳይልናለህ። እዚህ ቁጭ ብሎ ሀሳቦቹን የዚህን ምሽት ድባብ እንዲህ በአማረ መልኩ ገልጾታል። ወደ ህዝቡ ብታዞርልኝ ደስ ይለኛል።
አመሰግናለሁ። ጋዜጠኛ መሴ እንኳን ለዚህ ቀን አደረሰ፣ እንኳን ደስ አለ። በእኔ የስዕል እይታ ውስጥ ነው የሰራሁት። ቅድም መሴ ትናንትና እያወራን ነበረ ስለ መጽሐፉ ይዘት ከነገረኝ ጋር ተያይዞ ያን ሀሳብ ወይም የመጽሐፉን concept ነው ያስቀመጥኩት። ነገር ግን ቅድም አንድ ትልቅ አንጋፋ ደራሲ ሲናገሩ ነበር አለ ጋዜጠኝነትና እውነት ነው። ምክንያቱም ጋዜጠኝነት ለሕዝብ ዓይንና ጆሮ ሲሆኑ አፍም መሆን አለባቸው የሚለውን ነገር ነው በእኔ የስዕል እይታ ውስጥ ያንጸባረኩት። ሁላችንም ኢትዮጵያ ዘመን ተሻጋሪ እንድትሆን በአፍሪካ ትልቅነቷንና ማንነቷን ያሳየችበትን ሕይወት የበለጠ ለማሳየት ሁላችንም እውነተኛ እንሆን የሚል መልእክት ያለው የስዕል ስራዬ ነው። አመሰግናለሁ።
በጣም አመሰግናለሁ። ይሄን ስዕል እንግዲህ ለጋዜጠኛ መሰለ ገብረ ሕይወት ራስ በረከት በአክብሮት በጣም ደስ ይለናል፣ በጣም ደስ ይለናል። አንጋፋ ሰው ቢሰጥልኝ ደስ ይለኛል አለ። እነሱ እንግዶች በኋላ ላይ ይሸልማሉ። እኔ ግን በራሴ በጣም ደስ የሚለኝን ሰው ልጥራና ልጋብዝ። በኢትዮጵያ የምርመራ ጋዜጠኝነት ላይ ፈርቀዶ የነበረ ሳሙኤል ፍቅሬ አንድ ወቅት ላይ እጅግ በጣም አረድ አንቀጥቅጥ የሆኑ ስራዎች ሲሰራ ነበረ። እጅግ ተከታታዩም ነበርኩኝ። አይናችንን መቼ የምትረሱ አይደለም። ሳሙኤል ፍቅሬ ይሄን ለሱ ይስጥልኝ።
ራስ በረከት thank you very much፣ በጣም እናመሰግናለን። ሳሙኤል ፍቅሬ እድሜ ይስጥልን። Thank you። አሁን ወደ ሽልማቱ እንሂድ። በጣም አጠር አጠር አድርገን ቶሎ ቶሎ እንሰጣለን። የመጀመሪያውን ሽልማት የሚሰጡልን የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስን መጀመሪያ ወደ መድረክ ልጋብዝ። በዚህ መጽሐፍ ላይ ለተሳተፉት መጀመሪያ እውቅና እንሰጣለን። ምንተስኖት አስቻለው ቀደም ሲል ገልጾታል። ጓደኛው ሚዜውም ነበረ፣ የሚዲያም ባለሙያ ነው ምንተስኖት አስቻለው። ታደሰ ማሞ እንደዚሁም እሱም ህትመት ላይ ረጅም ዓመት የሰራ ጋዜጠኛ ነው። ታደሰ ማሞ። ሰዓት አንጻር ቶሎ ቶሎ እየመጣ እንቀበልና ፕሮግራማችን እንፈጽማለን። ለጋዜጠኛ ይነገር ጌታቸው፣ ይነገር ጌታቸው የከተማው መናኝ የሚል ስለ ኤልያስ መልካ ቆንጆ መጽሐፍ የጻፈ ምርጥ የመዝናኛ ጋዜጠኛ ነው። መዝናኛን ቆንጆ አድርጎ መስራት የሚችል ጋዜጠኛ ይነገር። Thank you very much። ዳንኤል በቀለ፣ አቶ ዳንኤል በቀለ፣ ዳንኤል በቀለ የኢቢሲ የስልጠና ማዕከል ኃላፊ፣ እንደዚሁም ዳንኤል ንጉሴ፣ ሀበኒዮም ሲሳይ፣ ጋዜጠኛ ሀበኒዮም ሲሳይ የፋና ብሮድካስቲንግ ኮርፖሬት ባልደረባ ነው። ያየሰው ሽመልስ፣ ሄለን አይችልሁም ሁነቱን በማስተባበር እጅግ በጣም እናመሰግናለን። ሄለን አይችልሁም። እዚህ ማናየ እውነቱ የ event ባለሙያ ነው። አንድ ወር ሙሉ ይቺን event የቀመመው እጅግ በጣም thank you። በፍቃዱ አባይ፣ ዲሲቲ ኢንተርቴይንመንት ስፖንሰር በመሆን decoration ኑን ይሄን ህትመት እንዲህ በነፃ በማሳመር ዲሲቲ ኢንተርቴይንመንት እና ኢቨንትስ፣ ሴንትራል ማተሚያ ቤት ይሄን መጽሐፍ ጥሩ አድርገው በማተም እጅግ በጣም እናመሰግናለን። ናሽናል ሲሚንቶ፣ አንቺነሽ ተስፋዬ፣ መሀላችን የተገኙት ኡስታዝ አቡበከር መሐመድ፣ ጌታ ዘሩ የአትሌቲክስ ማፍሪያ፣ ጥላሁን አብዛ፣ ጥላሁን አብዛ፣ አርጋው አየለ፣ አትሌት ሻለቃ ኃይሌ ገብረስላሴ፣ በላይነህ ክንዴ፣ ሰይድ ኡመር፣ ሰይዶ፣ እሺ፣ በሰይዶ ነው የሚመጣው። መላኩ ነጋሽ፣ ሚካኤል ግርማ፣ በጣም እናመሰግናለን። አቶ መሐመድ እንድሪስ እጅግ እያመሰግን በክብር ወደ ቦታ እንመልስና ኡስታዝ አቡበከር መሐመድ ደግሞ እነዚህን የህይወት ዘመን ሸላሚና እውቅና የምንሰጣቸውን ደግሞ እንዲሸልሙልን በአክብሮት ጋብዛለሁ። ለረዥም ዓመታት በጋዜጠኝነት ሙያ በማገልገለው ይህ የእውቅና ምስክር ወረቀት ተሰጥቶታል። እርሶ የኛ ድልድይ ነዎት። እርሶ የኛ ብርሃን ነዎት። ጋዜጠኛ ማዕረጉ በዛብህ በአክብሮት። ስለዚህ okay፣ ጥሩ፣ እሳቸው ካልተገኙ ጋዜጠኛ ጥበቡ በለጠ አንጋፎችን በመወከል ቢቀበል ደስ ይለኛል። ለጋሽ ማዕረጉ ይደርስልናል ብዬ አስባለሁ። እድሜ ይስጣቸው። እጅግ ለምንወዳት በአጠያየቋ፣ በስነ ጽሁፍ ችሎታዋ፣ በባህሪዋ፣ በስነ ምግባሯ መዓዛ ብሩ፣ አደይ ትንሳኤና ሚዲያ ወንድሙ አይሉ ወንድዬ thank you ወንድሙ አይሉ መጥቶ ተቀብሎልናል። በጣም አመስግንልን። Thank you፣ ትልቅ ክብር ይገባታል። ቀደም ሲል ገልጬዋለሁ። በሳምንት ሶስት ህትመት ከዛ በፊትም ለ30 ዓመት ያስቀጠለ ሰው ነው። አማረ አረጋዊ ከሪፖርተር ወይም ሚዲያ ኮሚኒኬሽንስ። ይህ ሰው ደግሞ በጣም ሊደነቅ የሚገባ ነው። ማንም ውስጥ የሌለ ሀሳብ ሲያቋቁመው ለትርፍ አይደለም። ልጆች ማሳደግ ትርፍ ነው እንዴ? ብር የለውም። ነገር ግን ሀገር እንገነባበታለን። ሀገር ይገንባ ብለው ያለውን ነገር በሙሉ አንጠፍጥፈው የነገ ኢንጂነሮች፣ የነገ ጋዜጠኞች፣ የነገ መሪዎች የሚፈሩት ዛሬ ልጆች ሲታነጹ ነው ብለው ትምህርት ቤት ብቻ ሳይሆን ሚዲያም ያንጻል ብለው የኢትዮጵያ ልጆች ቴሌቪዥንን ከፍተው እዚህ በማድረስ እየታገለ ቀድሞም በመዝናኛ ኢንዱስትሪ ውስጥ ነበር። ቢኒያም ከበደ በጣም አመስግኑልኝ። የኢትዮጵያ ልጆች ቴሌቪዥን መስራችና ባለቤት ቢኒያም ከበደ አንድ ነገር ማለት ይፈልጋል። ግን መስ
ቢኒያም እያለ እዚህ አንድ ነገር ማለት ስለፈለኩ ነው። እነዚህን ሶስት ሚዲያዎች እውቅና ለመስጠት የፈለግኩት በተሻለ ይዘት በራሳቸው ተፍጨርጭረው ጥሩ የሚዲያ ይዘት እንዲኖር በማድረግ ባሪያነታቸውን እኔ ስለምወስድ ነው። በተለይ ደግሞ የልጆች ቴሌቪዥን ባካችሁ መንግስት ሊበጅትለት የሚገባው ቴሌቪዥን ጣቢያ ነው። ልጆቻችን በስነ ምግባር ታንጸው እንዲያድጉ የሚያደርግ የተሻለ ይዘት ያለው ቴሌቪዥን ነው ብዬ ነው የማምነው። እንደኔ ቢኒያም ጋዜጠኛ ነው፣ በጋዜጠኝነት የሚመራ ነው። ስለዚህ ባለሀብቶች፣ ተቋማት፣ የቢዝነስ ተቋማት የቴሌቪዥኑን ስፖንሰር በማድረግ በመደገፍ ይህን ቴሌቪዥን እንዲቀጥል ማድረግ አለብን ብዬ በዚሁ አጋጣሚ ለማሳሰብ እወዳለሁ። ክብርና ምስጋና ይገባል። ቀጥልበት በዚህ ነው።
እጅግ በጣም ነው የምናመሰግነው ኡስታዝ አቡበከር አህመድም እዚህ ስለተገኙልን በጣም አመስግኑልኝ ቢኒያም። እኔም በዚህ አጋጣሚ በጣም ማመስገን የምፈልገው ቢኒያምን የመጀመሪያ መድረክ ሀብሎ ከይድነቃቸው ጋር ሰጥቶ መድረክ መምራት ትችላላችሁ አትችሉም ብሎም የፈተነውም ቢኒያም ነውና ቢኒያምን በጣም አመስግኑልኝ። Thank you ቢኒ። እሺ።
እስከዛ እስካሁን ሰዓት ድረስ እዚህ ቆይታችሁ የደስታዬ ተካፋይ ስለሆናችሁ ከልብ አመሰግናለሁ። አጭር የመዝጊያ ንግግር እንዲያደርጉልን ከተገኙት የሚዲያ አመራሮች አንዱ አስተማሪ፣ በማስተርስ ጊዜ ያስተማረኝ ዶክተር ንጉሴ፣ አሁን ደግሞ የዋልታ ሚዲያ ኮሚኒኬሽን ዋና ስራ አስፈጻሚ ነው። በሱ መዝጊያ ንግግር ይህን ፕሮግራም እናጠናቃለን። እጅግ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ክብረት ይስጥልኝ፣ እግዚአብሔር ይስጥልኝ፣ በወጣ ይተካ። በጣም አመሰግናለሁ።
እንደምን አመሻችሁ። ይህ ከባድ ኃላፊነት ነው የሰጠኝ መሰለ ተማሪ። አዲስ አበባ ዩኒቨርሲቲ የማስተርስ ትምህርቱን ሲማር አስተምሬያለሁ። ያው ስታዩኝ ልጅ መስላለሁ፣ ግን ብዙ እድሜ ነው የቆጠርኩት። እንግዲህ በማስተማሩም ጋዜጠኛ ሆኜ ሰርቻለሁ፣ በ print media እንዲሁም በሬዲዮ ላይ። በሙያ ወደ associate ፕሮፌሰርነት በ political communication አካባቢ ደርሻለሁ። ሁሌ ለተማሪዎቼ የምነግራቸው የጋዜጠኝነት ትምህርት እውቀት ይፈልጋል። አሁን ብዙ ጊዜ ጋዜጠኝነት በልምድ እንደሚሰራ ተደርጎ ይወሰዳል። በእርግጥ ነው ተፈጥሯዊ ዝንባሌ ያስፈልገዋል። እውነት ነው፣ ተስጥኦ ይፈልጋል። Art ነው ማለት ነው ጋዜጠኝነት። Art መሆኑ እንዳለ ሆኖ ጋዜጠኝነት እንደገና ሳይንስ ነው። ሳይንስ ስለመሆኑ ወንድማችን መሰለ ገብረ ሕይወት የሚዲያ አመራር የሚል መጽሐፍ ጽፎ ለኛ ሲያበረክትልን ሳይንስ መሆኑን አስመስክሯል። ለሱ ምስጋና አቅርቡልኝ። ጋዜጠኝነትን ሙያ የምናደርገው እኛ በሙያ ውስጥ ያለን ሰዎች ነው። አንድ ሙያ ሙያ ለመባል አራት ነገር ማሟላት አለበት። አንደኛው rigorous የሆነ training ይፈልጋል። በጣም አሰልቺ አልፊ የሆነ ስልጠና ይፈልጋል። ሁለተኛ ሙያ ለመባል ኑሮዬ ምኖርበት እሱ ነው ብሎ የሚኖርበት መሆን አለበት። ሶስተኛ ሙያውን የተማረ፣ ቅድም Rigorous የሆነ training ይፈልጋል ብያለሁ። ሙያውን የተማረ ደግሞ ሄዶ የሚገባበት ተቋማት ያሉት መሆን አለበት። ለምሳሌ የሚዲያ ኢንዱስትሪ ማለት ነው። አራተኛው ደግሞ ያው አስተማሪ አይደለሁም፣ በ ethics እና በመርህ፣ በ principles እና በ ethics መሰረት ያደረገ መሆን አለበት ብለን እናስተምራለን። ሁሌ ሳስተምር ለተማሪዎቼ የሚዲያን professional እየሆነ መሄድ አለበት። ብዙዎች ስለ አባት፣ የጋዜጠኝነት አባት ስለሆኑት ጋዜጠኛ ጳውሎስ ኞኞ ያነሱና እሳቸው መች ተማሩ ብሎ መከራከሪያ አድርገው ሲነሱ እናስተውላለን። ነገር ግን ጋዜጠኛ ጳውሎስ ኞኞ በዛ ሰዓት የቆጠሩት የትምህርት ደረጃ ይዘው ጋዜጠኛ ሲሆኑ በዛ ሰዓት ላይ ብዙዎች የአውራጃና የክፍለ ሀገር ገዢዎች በጣታቸው የሚፈርሙ ነበሩ። አይደለም? ታሪክ እንደዛ ነው የሚያሳየን። ስለዚህ በዛ ወቅትም ቢሆን እሳቸው better enlightened የሆኑ ባለሙያ ናቸው። ስለዚህ ጋዜጠኝነት ከፍተኛ እውቀትን የሚጠይቅ ሙያ ነው። ብዙ ማንበብን የሚጠይቅ ሙያ ነው። አገራችንን የምንመራው በሀሳብ ነው። ዓለም የሚመራው በሀሳብ ነው። ለዛ ደግሞ የሚያነብና የሚጽፍ ትውልድ ያስፈልጋል። ስለዚህ ያንን community በመቀላቀል እንኳን ደስ አለህ በድጋሚ ማለት ፈልጋለሁ። ሁላችንም እዚህ ያለን፣ ቅድም ጋሽ በለጠ፣ ጌታቸው በለጠ ከባድ ሰው ነው እዚህ ያለው የሚል ነገር አንስቷል። ብዙዎቻችሁ በሀሳብ ህብረተሰባችንን የምትመሩ ናቸው። በሀሳብ ነው የምንመራው። ሀሳብም ነው ልማት፣ ሀሳብም ነው እድገት እንጂ ህንጻ አይደለም። ያንን የሚመራ ደግሞ ትልቅ ድርብ ኃላፊነት ያለው ነው እዚህ ያለ ትውልድ ማለት ነው። ስለዚህ እዚህ community ውስጥ ሆኜ እኔም የዚህ ተቋዳሽ በመሆኔ በጣም ደስተኛ ነኝ። እንደ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ለጋዜጠኞቼ እንዲደርስ 15 መጽሐፍ ከመሰለ ገብረሕይወት ህትመት የመጀመሪያው edition 15 ኮፒ ለዋልታ ሚዲያና ኮሚኒኬሽን ኮርፖሬት ለጋዜጠኞቼ እንዲደርሳቸው የምገዛ ይሆናል። በጣም ደስ ብሎኛል። እንኳን ደስ አለ። ቤተሰቦቻችሁ በጣም ደስተኛ ናችሁ። እንኳን ደስ አላችሁ። እናንተም እዚህ ያላችሁ የዚህን ምሳሌ ወስዳችሁ ጋዜጠኝነትን ሙያ ለማድረግ በፍልስፍና በእውቀት አገራችንን ወደፊት ጥሩ እምርታ ወደምታሳይ በሀሳብ ልዕልና ወደምንወስድበት እንደምንራመድ እንደምናራምድም ስለማምን ሁላችሁም በርቱ። እንኳን ደስ አላችሁ ሁላችሁም ለማለት እወዳለሁ። እጅግ አድርጌ አመሰግናለሁ። የመዝጊያ ንግግር ሳይሆን የራሴን ጥሩ ምኞት ለመሰለ ገብረሕይወት ለተማሪ የገለጽኩት ነው። አመሰግናለሁ።
ዶክተር ንጉሴ መሸሻ የዋልታ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ፣ እጅግ አድርገን እናመሰግናለን። ፕሮግራማችንን አጠናቀናል። ቀደም ሲል ሲፋለሙ የነበሩት ሚዲያዎች ቼክ አዘጋጅተናል፣ የትም አንደዋወልም፣ እዚህ እንሰጣለን ስላሉ ለደራሲና ጋዜጣ፣ አሁን ደራሲ ይባላል፣ መጽሐፍ አንድ ሳትሟል። ስለዚህ ጋዜጠኛና ደራሲ መሰለ ገብረ ሕይወት የሚዲያው ባለቤቶች በአክብሮት ቼኩን ታስረክቡናላችሁ። Thank you very much። እዚሁ ይርኔ ስራውን ሰርቷል ማለት ነው። ፍሬዘር ነጋሽ ሃርመን ሚዲያ 66,000 ብር አንዱ መጽሐፍ ገዝተዋል። Thank you very much፣ በጣም ነው የምናመሰግነው። እሺ፣ እዚህ አንድ መልእክት አለ መሰለኝ። እዚሁ ኢትዮጵያ መገናኛ ብዙኃን ባለስልጣን ለ community ሬዲዮች የሚበተን ይሄን አንብበው እንዲጠቀሙበት 100 መጽሐፍት ገዝተን እናከፋፈላለን፣ ይማሩበታል ብለዋል ዋና ዳይሬክተሩ አቶ መሐመድ እንድሪስ፣ ኡስታዝ አቡበከር መሐመድ፣ እነ ሳሙኤል፣ እነ ታምራት እንደዚሁም ደግሞ እነ ሀቢባ ፋሪስ እና አብዱራህማን እዚህ ነበራችሁ። ብዙዎቻችሁ ከኛ ጋር ቆይታችኋል። እጅግ በጣም እናመሰግናለን። እግዚአብሔር አክብርልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሰላም ግቡ።